ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት፣ ነፋሳት ሳይነፍሱ፣ ቀላያት ሳይፈሱ፣ ሐመልማላት ሳይበቅሉ፣ ምድርና ሰማይ ሳይዘረጋ በአንድነቱ በሦስትነቱ ሲሰለስ ሲቀደስ የኖረ የአባቶቻችን አምላክ ቅዱስ እግዚአብሔር በልብ አስበን በአንደበት ተናግረን ስለማንዘልቀው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የሃይማኖታችን መሰረት፣ የድነታችን ምክንያት፣ የፀሐይ ጽድቃችን ምስራቅ፣ የሕይወት እንጀራችን መሶብ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ እስከዚች ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደኛ ሰው ነበር በሚል ርዕስ እንማማራለን። እስኪ ሁላችሁም እንደኛ ሰው ነበር በሉ። ሁለተኛ እንድገም። ሶስተኛ እንድገም። የያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይ የምናገኘው ኃይለ ቃል ነው። ኤልያስ ዘከማነ ሰብእ ወበከመ ነሐምም ውእቱሂ የሐምም ወጸለየ ከመ ኢይዝንም ዝናም ወኢዘንመ 3 ዓመተ ወ6 አውራኀ ወካዕበ ጸለየ ወወሀበ ሰማይ ዝናሞ ወምድርኒ ወሀበት ፍሬሃ ብሎ ይናገራል። ኤልያስ እንደኛ ሰው ነበረ። እኛ እንደምንታመም ይታመማል። እርሱ ግን ዝናብ እንዳይዘንብ ጸለየ። 3 ዓመት ከ6 ወርም ዝናም አልዘነመም። ዳግመኛም ጸለየ፣ ሰማይም ዝናሙን ሰጠ፣ ምድርም ፍሬዋን ሰጠች ብሎ በአማርኛ ይፈታል ማለት ነው። ስለ ቃሉ የአበው አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። እንደኛ ሰው ነበር። የኤልያስን ሙሉ ታሪክ አንተርከውም። ዛሬ ቅዱስ ኤልያስ ለ3 ዓመት ከ3 ወር ዝናብ ተከልክሎ ከቆየ በኋላ ዝናም ያዘንም ዘንድ ለአክዓብ የተገለጠበት ዕለት ነውና የኤልያስን ሙሉ ታሪክ አንተርከውም። ግን እንደኛ ሰው ነበር የምትለውን ሐሳብ ብቻ ነው የምናየው። ኤልያስ ማለት ዘይት፣ ጽኑዓ ኃይል ማለት ነው። ጽኑ ኃይል፣ በኃይሉ ጽኑ የሆነ ወይም ዘይት የሚል ትርጉም ይኖረዋል። ዘይት ማለት ደግሞ ደስታ፣ ቅብ፣ ጽኑ እንደማለት ነው። የዘይት ተግባሩ ምንድን ነው? ዝገትን ያርቃል፣ ብርሃንን ይሰጣል፣ ደስታን ይሰጣል፣ ምግብም ይሆናል ማለት ነው። ስለዚህ ኤልያስ የንጽህናው ፍሬ የሚመገቡት፣ ኃጢአት ያስራባቸው ነፍሳት ከድንግልናው ፍሬ የሚጠግቡ፣ የኃጢአት ሐሩር ያቃጠላቸው ነፍሳት ከድንግልናውና ከጸሎቱ ጠል የሚጠግቡ፣ በትምህርቱና በድንግልናው ብርሃን የጨለመባቸውን፣ አእምሯቸው የጨለመባቸውን መናፍቃን የሚያበራ፣ እንዲህ ያለ አባት ክደትና ዝሙት ያደከማቸውን በኃይለ ድንግልናው የሚያበረታ ጽኑ የሃይማኖት ምሰሶ፣ ሐሳዊ መሲሕን እስኪቃወም ድረስ የሐሳዊ መሲሕን የትምህርት የሃይማኖት እና የአዋጅ ጉልበት የማድከም ኃይል የተሰጠው ጽኑ አባት ነውና ኤልያስ ማለት ዘይት የሚል ትርጉም ይኖረዋል። ኤልያስ እንደኛ ሰው ነበረ። እንግዲህ ኤልያስን እንደምናውቀው ሲወለድ በእሳት ሰረገላ ተጠቅሎ ነው የተወለደው። ማለት በእሳት ተጠቅሎ ነው ሲወለድ የተወለደው። እንዲያውም አባቶቻችን ሊቃውንት ሲተረጉሙን ይላል መድኃኒታችን ኢየሱስ ክርስቶስ እርሱ ሲወለድ ምንም ምንጣፍ በሌለበት ትቢያ ባለበት የበለስ ቅጠል እስከሚለብስ ድረስ ራቁቱን ሲወለድ ለባሪያው ለኤልያስ ግን በእሳት ተጠቅሎ እንዲወለድ አደረገ። ምክንያቱም እሱ ሲወለድ በትቢያ በበረት በከብቶች ግርግም ነው የተወለደው። ባሪያው ሲወለድ ግን በእሳት ተጠቅሎ እንዲወለድ አደረገ። ያውም ቅናቱ ነው እና መንፈሳዊ ፍቅሩ ነው። በመጽሐፍ ቅዱስ እሳት ሲተረጎም በእግዚአብሔር ፍቅር ነው የሚተረጎም። እሳተ አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶታ፣ ለዚች ዓለም እሳት አምጥቼላታለሁ ይላል መድኃኒታችን ኢየሱስ ክርስቶስ። ለዚች ዓለም እሳት አምጥቼላታለሁ ምንተ እፈቅድ ዘእንበለ አንድዶታ፣ ማንደድ ነው እንጂ ሌላ ምን እፈልጋለሁ ይላል በሉቃስ ወንጌል ምዕራፍ 12 ቁጥር 49 ላይ። እሳት አምጥቻለሁ ማንደድ ነው እንጂ ምን እፈልጋለሁ? እሳት አምጥቻለሁ ማለት ፍቅርን አምጥቼላታለሁ። ሰው ሙቀት ሃይማኖት ይለየዋል። ሃይማኖት እሳት ነው፣ ሰውን ያፈለዋል። ከቁረተ ሕሊና ከቁረተ ሕይወት ይለየዋል። አሁን ብዙ ጊዜ ሰው አንድ ሰሞን ጸሎተኛ፣ አንድ ሰሞን እንቅልፋም፣ አንድ ሰሞን ንጹህ፣ አንድ ሰሞን ዘማዊ የሚሆንበት መሰረታዊ ምክንያት ምንድን ነው? ሙቀተ ሃይማኖት ስለሚለየው ነው። ሙቀተ ሃይማኖትም ይባላል። ሰማዕታትን አናዶ ወደ እሳት፣ ጻድቃንን አናዶ ወደ ዋሻ፣ ወደ ፍርኩታ፣ ወደ ገደል የሚያደርስ ፍቅረ እግዚአብሔር ሙቀተ ሃይማኖት ይባላል። ሙቀተ ሃይማኖት በምንድን ነው የሚገኘው? ፍቅረ እግዚአብሔርን በማጥናትና ቅዱሳት መጻሕፍትን ሁልጊዜ በመመልከት ነው። አሁን አንድ ሀሳብ ልንገራችሁ። ሰው እንዲሁ እየጸለይኩም ጣዕም አላገኝም፣ እያነበብኩም ጣዕም አላገኝም፣ እየተማርኩም አይምሮዬ እርካታ አያገኝም ይላል። እና በዚህ ግን አትደነቁም። ለምሳሌ እኔ ሐዲሳት ብሉያት አጥንቻለሁ፣ ግን እስካሁን ድረስ ጥሩ ሰው መሆን አልቻልኩም። ታዲያ እንግዲህ እኔ ሐዲሳት ብሉያት ተምሬ አሁንም እየተማርኩ ጥሩ ሰው ካልሆንኩ እናንተ አንድ ሶስት አራት ስብከት ሰምታችሁ ጥሩ ሰው ባለመሆናችሁ ለምን ትናደዳላችሁ? ስለዚህ መሆን ያለበት መሰረታዊ ነገር ምንድን ነው? ሰው ራሱን ያሳድግ ዘንድ 24 ሰዓት የቅዱሳት መጻሕፍት ሕይወት ያስፈልገዋል ማለት ነው። ቅዱሳት መጻሕፍትን በየቀኑ ባነባ ሀባይኩ ነቢበከ ውስተ ልቤ ከመ ኢያብስ ለከ፣ አንተን እንዳልበድልህ ቅዱስ የመጽሐፍህን ቃል በልቤ እሰውራለሁ እንዳለ ቅዱስ ዳዊት ዕለት ዕለት ቅዱሳት መጻሕፍትን ሰው ሲያነብ ሙቀተ ሃይማኖት ያገኛል። እነዚያ መጻሕፍት እያናደዱ እያቃጠሉ እየቆሰቆሱ እንጨት ካልተጨመረበት እሳቱ እንደሚጠፋ ሰው አንድ ቀን የተማረው ሁለት ቀንም የተማረው ወርም የተማረው ዓመትም የተማረው በየጊዜው ካልጨመረበት አራቱን ጉባኤያት ቀርቶ ሌላም ሌላም ስምንት ጉባኤ ኑሮ ቢማር በየጊዜው ካልቆሰቆሰው እየጠፋ አይምሮ እየቀዘቀዘ ቸልተኛና ልል ዘሊል ይሆናል። ኢትኩን ልህሉሃ በኩሉ ግብርከ ይላል ማር ይስሐቅ። በስራ ሁሉ ልል ሰው አትሁን። ስትጸልይም ልል ሰው፣ ስትሰግድም ልል ሰው፣ ስታስቀድስም ልል ሰው አትሁን። ልል ሕይወት አትኑር፣ ጠበቅ ያለ ሕይወት ይኑርህ። ያ ጥብቀት የሚመጣው ምንድን ነው? በፍቅረ እግዚአብሔርና በቅዱሳት መጻሕፍት አማካኝነት ነው ማለት ነው። እና እሳትን አምጥቼላታለሁ ለዚች ዓለም ሌላ ምን እፈልጋለሁ ያለው ለዚህ ነው። የስራ ሁሉ መጀመሪያ ምንድን ነው? ፍቅር ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? እስመ ምግባራት ሰናያት ይትወለዳ እምፍቅር ይላል። በጎ ስራዎች ሁሉ ከፍቅር ይወለዳሉ ይላል። በጎ ስራዎች ሁሉ ከፍቅር ይወለዳሉ። ኤልያስን በበረሃ ያንከራተተው፣ በረሃብ በጽም እንዲኖር ያደረገው፣ አንዲት ወዝ የጠገበች ልብስ ለብሶ እንዲኖር ያደረገው፣ ሌላው ቀርቶ እግዚአብሔር እንኳን ዝናብ እንዲያዘንብ ብሎ ምግቡን ሲያስቀርበት እዚያው ታግሶ ቁጭ ነው ያለ እንጂ ውሃ ፍለጋ ገደል ለገደል አልሮጠም። የኤልያስን ትዕግስት አበው ሲያደንቁ ኤልያስ ታጋሽ ነውና አሞራዎች ምግብ አስቀሩብኝ ብሎ ምግብ ፍለጋ አልሄደም፣ ታግሶ ከዚያው ከሳለ እግዚአብሔር ራሱ መልሶ ጠራው እንጂ ብለው ይናገራሉ። ስለዚህ ተመልከቱ፣ ኤልያስን እንዲታገስ ያደረገው ምንድን ነው? ፍቅረ እግዚአብሔርና ቅናት ነው። ፍቅረ እግዚአብሔርና ቅናት። ቅናት የሌለው ሰው እንኳንስ ለሰማዕትነት ሊጸልይም አይችልም፣ ሊሰግድም አይችልም። እግዚአብሔር እንደሚቀና ሰው መቅናት አለበት። ቅዱስ ኤፍሬም ሶርያዊ ይላል ባል ሚስትን ሚስት አግብቶ ሲኖር ሚስቱን ሌላ ወንድ ቢይዝበት ይቀናል አይቀናል? ይቀናል አይደል? ይቀናል። ስለዚህ ይላል ተመልከቱ፣ ጌታዬ ኢየሱስ ክርስቶስ እኔንም እኮ ቅዱስ ጳውሎስ ለአንተ ንጹሕ ሙሽራ አድርጎ አጭቶኝ ነበረ፣ ግን እኔ አመንዝራ ሁኜ ለሰይጣን ትምህርት የጆሮዬን ድንግልና ሰጥቼዋለሁ፣ ልቤን ለሰይጣን ርኩሰት ሰጥቻለሁና እኔ ሙሽርነቴን እያፈረስኩ ስለሆነ ሙሽራ ዝም ብሎ አያይምና አንተም በእኔ ላይ ቅና ብሎ ይናገራል። አንተም በእኔ ላይ ቅና። ልክ እግዚአብሔር በእኛ ይቀናል። ሰይጣን ሲወሽመን፣ የሰይጣን ትምህርት ሲያድርብን፣ ስንፍናው፣ ዘረኝነቱ፣ መለያየቱ፣ ትንኮሳው፣ ክፋቱ ሁሉ ሲያድርብን እግዚአብሔር ይቀናል። በዚያው መጠን ደግሞ ቤተ ክርስቲያንን ሰዎች ሲደፍሯት፣ ሕገ እግዚአብሔር ሲደፈር፣ ስርዓተ ቤተ ክርስቲያን ሲፋለስ፣ ስመ እግዚአብሔር ሲሰደብ የማይቀና ክርስቲያን ክርስቲያን አይደለም ነው። በእሳት ተጠቅሎ ተወለደ ማለት ቅናተ እግዚአብሔርን ገንዘብ ያደረገ ሰው ነበር ማለት ነው። ቅናተ እግዚአብሔርን ገንዘብ ያደረገ። የሥራ ሁሉ መጀመሪያ ምንድን ነው አልኳችሁ? የሥራ ሁሉ መጀመሪያ ምንድን ነው? ፍቅር ነው። የሥራ ሁሉ መጀመሪያ ፍቅር ነው። ማንን መውደድ ነው? እግዚአብሔርን መውደድ ነው። እግዚአብሔርን መውደድ ኃጢአትን ለመጥላት የሚያስችለው ብቸኛው ጉልበት እግዚአብሔርን መውደድ ነው። አሁን አንዳንድ ጊዜ ሰው ብዙ ጊዜ እየተናዘዘ መልሶ ይሰራ ወደ ነበረው ኃጢአት እየወደቀ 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 ይገባል። እየወደቀ መልሶ ይገባል። የተፋውን መልሶ ይልሳል። ለምንድን ነው ሲባል ፍቅረ እግዚአብሔር ስለሌለው ነው። ወበአምላኬ እትዐደዋ ለአረፍት ይላል ቅዱስ ዳዊት። በአምላኬ ኃይል ቅጥሩን እዘላለሁ። ቅጥር የተባለ ኃጢአት ነው ብለው ሊቃውንት ይተረጉሙታል። ቅጥር፣ አጥር የተባለ ግርግዳ፣ ጠፈር የተባለ ምንድን ነው? ኃጢአት ነው። ያንን መዝለል የሚቻለው እግዚአብሔርን መውደድ ነው። እግዚአብሔር ሰውን መውደዱ ራሱን አሳልፎ እስኪሰጥ እንዳደረሰው ሰው እግዚአብሔርን መውደዱ ደግሞ ራሱን አሳልፎ እስኪሰጥ ድረስ ያደርሰዋል ነው። ተሣየጥዎ በደሞሙ ለዘተሣየጦሙ በደሙ ይላል አረጋዊ መንፈሳዊ። ክርስቶስ በደሙ የገዛቸውን ቅዱሳን፣ ክርስቶስ በደሙ የገዛቸው ቅዱሳን እነሱም ክርስቶስን ደማቸውን ከፍለው ገንዘብ አደረጉት ይላል። ክርስቶስ ደሙን ከፍሎ ቤተ ክርስቲያንን እንደተዋሃደ ቅዱሳን ደማቸውን ከፍለው ክርስቶስን ተዋሃዱት ይላል። ክርስቶስን ለመዋሃድ ደሙን መክፈል ያስፈልጋል ነው። እስከ መጨረሻው ድረስ ደም እስኪከፈል ተከፍሎ ከክርስቶስ ጋር መዋሃድ ወይም ሱታፌ አምላክ የሚባለው ኑሮ የሚገኘው ለዚህ ነው። አንድ ጥያቄ ልጠይቃችሁ። እናንተ አሁን እዚህ ትማራላችሁ፣ ታስቀድሳላችሁ፣ ኪዳን ታደርሳላችሁ፣ ትቆርባላችሁ። መንግስተ ሰማያት ለመግባት ነው አይደል? አይደለም ነው? ነው? ተሳስታችኋል በእውነት። ለምን ነው? በእርግጥ ክደት ሊመስል ይችላል አይደል? ለምንድን ነው ሰው ክርስቲያን መንግስተ ሰማያት ለመግባት አይደለም የሚኖረው፣ ክርስቶስን ለመዋሃድ ነው። ክርስቶስን ለመዋሃድ በሉ። እሱን ገንዘብ ካደረግን የእሱ የሆነውን ነገር አናጣውም። ሲኦልን ፈርቶ ገነትን ወዶ ጽድቅ የሚሰራ ክርስቲያን ክርስቲያን ሊባል አይችልም። ራሱን ክርስቶስን ወዶ ነው። ራሱን ክርስቶስን ወዶ ነው። እንደዚያ ከሆነ ግን በመስፈርት መኖር እንጀምራለን። እንደዚያ ፈሪሳዊ ከሳምንቱ 2 ቀን እጾማለሁ፣ እቆርባለሁ፣ ስለዚህ መንግስተ ሰማያት ለመግባት መስፈርቱ ምንድን ነው ብለን እንደ ስራ ውድድር እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ ንስሐ አባትም አለን ብለን አርፈን ቁጭ እንላለን ማለት ነው። የክርስቲያን መንግስተ ሰማያትማ በቀዝቃዛ ውሃም እኮ ይገባል። አይገባም እንዴ? ይገባል። ግን ምን አለ? ምን አለ? እንዲህ አለ ሊቁ አባ ጊዮርጊስ ዘጋስጫ፣ ብፁዕ ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ፣ ዳዊቱ አይደለም። ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ ከመ ይድኃን ብኪ እምዕለተ ኩነኔ ዐባይ በእንቲአኪ ማርያም ወበንጽሕናኪ ሠናይ አኮ አኮ በብዙኅ ንዋይ መንግሥተ ሰማያት ይትረከብ በማይ ይላል። ምን ማለቱ ነው? ተመልከቱ። ያንቺን ስም አስቦ ለድሃ የሚመጸውት ሰው የተባረከ ንዑድ ክቡር ነው። ድንግል ማርያም ሆይ በብዙ ንብረትም አይደለም፣ በብዙ እውቀትም አይደለም፣ በብዙ ነገርም አይደለም፣ በአንቺ ንጽሕና ምክንያት መንግሥተ ሰማያት በውሃ ይወረሳል ይላል። በምን ይወረሳል? በማን ንጽሕና ምክንያት? በእመቤታችን ንጽሕና ምክንያት መንግሥተ ሰማያት በውሃ ይወረሳል ነው። ትልቁና መሰረታዊ ነገር ክርስቶስን መዋሃድ ነው። ክርስቲያን ምድርን በሁከት ኑሮ መንግሥተ ሰማያት ውስጥ በኋላ ማረፍ አይደለም። በምድር ውስጥ በረፍት መኖር አለበት። በረፍት መኖር ማለት ምን ማለት ነው? ረሃብ ይቅርልን፣ ጦርነት ይቅርልን፣ ችግር ይቅርልን ማለት ነው አይደለም። በስቃይ ውስጥ በረፍት መኖር፣ እየሰማችሁ ነው? በስቃይ ውስጥ በረፍት መኖር ቀላል ገንዘብ እንዳይመስላችሁ። ሰዎች በንብረት፣ ሰዎች በጦርነት፣ ሰዎች በአጃቢ፣ በስልጣን ያጡትን ሰላም ሰው ተቸግሮ ያገኘዋል ማለት ነው። ክርስትና እንደዚያ ነው። ነገሩ የሚገኘው በተቃርኖ ነው። ሰዎች የሚያገኙት ተመልከቱ፣ ባለጸግነት በክርስትና ባለጸግነት ድህነት ውስጥ ነው ያለ።
ፈውስ ያለው መታመም ውስጥ ነው። ፈውስ ያለው ማለት ነው። ክብር ያለው መዋረድ ውስጥ ነው። ልብስ ያለው መራቆት ውስጥ ነው። ልዕልና ያለው ትህትና ውስጥ ነው። ክርስትና እንደዚህ ነው፣ ተገልብጦ ነው ነገሩ ነው። ግን እኛ ወሶበ ዐርገ ሰይጣን ውስተ ሀገረ ልዕልና ወረደ ክርስቶስ ውስተ ሀገረ ትሕትና ይላል ሊቁ። ሰይጣን ላይ ላዩን ሲሄድ ክርስቶስ ታች ታቹን መጣ ይላል። ወደ ላይ ከፍ ከፍ ሲል እግሩን ይዞ እንደማፍረጥ ማለት ነው። በዚህ ላይ ያለውን ታቹ ነው ጎትቶ እንደመጣል። ሰይጣን ከፍ ከፍ ሲል ሰይጣን አምላክ ነኝ ከመላክም በላይ ነኝ ከሰውም በላይ ነኝ ሲል ክርስቶስ ደግሞ ሰው ነኝ ብሎ መጣና ጣለው ይላል። እና እንደዚህ ነው። ታች ታቹን ሂዶ ጠላትን አስጥሞ ከፍ ማለት ነው። የክርስትና መንገዱ እንደዚህ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንዲህ እግዚአብሔርን መውደድ ነገሩን ሁሉ ሊያስረሳ ይችላል። ልክ እንደ ቅዱስ ዮሐንስ ሐፂር ማለት ነው። ዮሐንስ ሐፂር ምንድን ነው ያደርግ የነበረው? የመላእክት ፍቅር ስቦት፣ የመላእክት ውበት ስቦት፣ የመላእክት አንድነት ስቦት ገበያ ሂዶ ዕቃ ሳይሸጥ ተመልሶ ይመጣ ነበር። ገበያ ሂዶ ቅርጫት ሰርቶ፣ ቅርጫት ታውቃላችሁ፣ እጅ ስራ ሰርቶ ሽጦ ነው የሚበላው። ተግባረ እድ እንግዲህ አበው ሰይጣንን የሚያሸንፉት በተግባረ እድ በጸሎትና በአንብቦ መጻሕፍት ነው። አንድ መነኩሴ ምንኩስና ሲጀምር ሶስቱ ናቸው በመሰረታዊነት የሚያስፈልገው፦ ስራ መስራት፣ መጽሐፍ ማንበብና መጸለይ። ሶስቱ ነው። ጊዜያት መጠበቅ፣ አንብቦ መጻሕፍትና ተግባረ እድ ናቸው። እነዚህ በስራው ትዕግስትን ይለምዳል፣ በጸሎቱ ደግሞ ይጠበቃል፣ በአንብቦ መጻሕፍት ደግሞ ልቡናው ይጠራል። እንዲህ እያደረገ ወደ ማዕከላዊነት ማደግ ይጀምራል። እና ቅርጫት ሰርቶ ሊሸጥ ሲሄድ ገበያ ሂዶ የሚገዛው አጣ። እና የሚገዛው ያጣበት ምክንያት ደግሞ በራሱ ችግር ነው። ምን እያለ ነው? ቅርጫቱ ስንት ነው ሲሉት ሚካኤልኑ የዐቢ ወሚመ ገብርኤል ይላል። ዋጋው ስንት ነው ሲባል ሚካኤል ነው ገብርኤል ነው የሚበልጠው ይላል። ገበያ መሃል ተቀምጦ የቅርጫቱን ዋጋ ተናገር፣ ሚካኤልና ገብርኤል ከዚህ ምን አመጣቸው ብለው ይጠይቁታል። ሚካኤልኑ የዐቢ ወሚመ ገብርኤል ብሎ ይመልሳል። እንደዚህ እያለ የሚሸጠው የሚገዛው አጥቶ ማታ ቅርጫቱን ተሸክሞ ቤቱን መጣ ነበር ይላል። የመላእክት ውበት እንደዚህ ከሳበ የድንግል ማርያም ውበትማ ምን ያህል ይስብ? የእሷ ውበትም ደግሞ እጹብ ድንቅ ከሆነ የእግዚአብሔር ውበትማ ምን ያህል እጹብ ድንቅ ይሆን? በእርግጥ የእመቤታችን መልኳ የአምላክን መልክ ይመስላል። ማለት ንጽህናዋ አምላክን የሚመስል ቅዱስ ብዙ ትርጉም አለው። እዚያ ውስጥ አንገባም። ነገር ነገር እየሳበው ትምህርታችን እንዳንስብ ነው። እና በፍቅረ እግዚአብሔር መሳብ፣ የእግዚአብሔርን ውበት በልብ መሳል ከኃጢአት ለመውጣት እና እሳትን ንቆ ሰማዕትነት ለመቀበል የሚያበቃው ምንድን ነው? ፍቅረ እግዚአብሔር ነው። ራሔልን ታውቃላችሁ? የያዕቆብን ሚስት አታውቋትም ነው? ንቃችሁት ነው ጥያቄው። ታውቋታላችሁ? እሺ። አባታችን ያዕቆብ ለእናታችን ለራሔል ስንት ዓመት ነው የተገዛው? አስራ ስንት? 14 ዓመት። በግ ለመቀበል ደግሞ ስንት ተገዝቷል? 7። ስንት ይሆናል በአንድ ላይ? 21 ነው። እና መጽሐፍ ቅዱስ ምን ይላል? ለያዕቆብ 14ቱ ዓመት እንደ ጥቂት ቀን ሆነለት ይላል። እንደ ጥቂት ቀን ሆነለት። ለምን? ራሔልን ይወዳት ነበርና። የራሔል ውበት ለያዕቆብ 14ቱን ዓመት እንደምን አደረገለት? በሉ እንጂ እንደ ጥቂት ቀን፣ እንደ ጥቂት ቀን። ይህንን አበው ሲተረጉሙ መጽሐፍ ቅዱስ ስለ ራሔል ውበት ታይቶ ስለሚጠፋው ውበት መናገር ፈልጎ አይደለም። የራሔል ውበት እንደ ጥቂት ቀን አደረገለት ማለት ራሔል የተባለች መንግስተ ሰማያት ናት ይላሉ ቅዱሳን ሊቃውንት ሲተረጉሙ። ራሔል የተባለች መንግስተ ሰማያት ናት። የመንግስተ ሰማያት ውበት ለክርስቲያኖች ረጅሙን መከራ እንዳጭር፣ እስራቱን እንደ ነፃነት፣ መዋረዱን እንደ መክበር፣ መናቁን እንደ ሽልማት፣ መቀማቱን እንደ ሽልማት፣ ማጣቱን እንደ ማግኘት፣ ሞቱን እንደ ትንሣኤ፣ መራቡን እንደ ጥጋብ፣ ጥሙን እንደ መጠጣት ያስቆጥራቸዋል ይላል። መከራን የሚያሳጥረው የመንግስተ ሰማያት ውበት ነው። እነሆ ቅዱስ ሳዊሮስ ዘአንጾኪያም ሲተረጉሙ ኃይል ወስብሐት ለዓለመ ዓለም የምትለውን ኃይል የተባለች መንግስተ ሰማያት ናት ይሉና፣ ለምን ኃይል ተባለች ይሉና መከራን የማስረሳት አለ። በእሳት ውስጥ የሚያዘምር ኃይል፣ በበረዶ ውስጥ መካከል የሚያስታግስ ኃይል፣ ቅጠል እየበሉ የሚያጣፍጥ ኃይል፣ ድምፀ አራዊቱን ጸባ አጋንንትን ድንጋይ ተንተርሶ የመኖርን ኃይል፣ ብቸኝነትን የማስረሳት ኃይል፣ ግርማ አራዊቱን እሳቱን ስለቱን የሚያስንቅ ኃይል ያላት መንግስተ ሰማያት ናት ይላል። መንግስተ ሰማያት ይህን ሁሉ የሚያስንቅ ኃይል አላት። ነገስታቱን ዘውድ አሽቀንጥረው ጥለው አስቀምጠው ዘውዳቸውን ንቀው ዋሻ እንዲንከራተቱ የማድረግ ኃይል ያላት የመንግስተ ሰማያት የውበቱ ኃይል ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ክርስቲያን አኗኗሩ መጀመሪያ በክርስቲያናዊ ልምምድ ውስጥ ቅናት፣ ፍቅር፣ እነዚህ ሁለቱ ክርስቶስን ባይኑ እንዲስል ያስችሉታል ማለት ነው። ክርስቶስን ባይን መሳል የተረዳችሁኝ ይመስለኛል። ባይን መሳል ማለት ከማለዳ ጀምሮ ሌሊቱን ሙሉ ሲተኛም ክርስቶስ ተቸንክሮ እያየው፣ ሲነሳም ክርስቶስ ተቸንክሮ እያየው፣ ሲመገብም ክርስቶስ ሲራብ እያየው፣ ሲጠጣም ክርስቶስ ተጠማው ሲል እያየው፣ እስር ቤት ውስጥም ክርስቶስ ሲታሰር እያየው፣ ሲራቆትም ክርስቶስ ሲራቆት እያየው፣ ሲሰደድም ክርስቶስ ግብፅ ሲወርድ እያየው፣ ኑሮውን ሁሉ አይኑ ላይ ልቡ ላይ ክርስቶስን ስሎ ይኖራል ማለት ነው። ክርስቶስን ስሎ መኖር ቀላል እንዳይመስላችሁ። እኔ ከልቤ ነው። ሆድ ቁርጠት፣ ራስ ፍልጠት እንኳን ሲይዘን መድኃኒታችን ኢየሱስ ክርስቶስ ሲቸነከር ትዝ ካለን ቀለል ብሎን መዋል እንችላለን። የምሬን ነው የምነግራችሁ ይሄን ማለት ነው። በተግባራዊ ክርስትና ውስጥ መለማመድ እንችላለን። ይሄ ከቃሉ ጋር ናችሁ። በቤተክርስቲያን ትምህርት ሁለት አይነት ስነ መለኮት አለ ይባላል አይደለም? በዚህ የቴዎሎጂ ዓለም የሚባለው ይከፍለዋል። እንደከፈሉት ምንድን ነው የሚባለው? የአእምሮ ማሳደግ ቴዎሎጂ እና የልብ ማሳደግ ቴዎሎጂ የሚባለው አለ። ወይም እንዲያው ባይገባም በዚያኛው ቋንቋ intellectual theology የሚባለውና practical theology የሚባለው ማለት ነው። አእምሮን ማሳደግና ልብን ማሳደግ እየሰማችሁ ነው። አእምሮን ማሳደግ በእውቀት ነው፣ በጉባኤ በመማር፣ መምህራንን በመጠየቅ፣ ቅዱሳት መጻሕፍት በማንበብ ነው። ስለዚህ ክርስቲያን ሁለቱን ነው የሚያሳድገው፣ አእምሮውን፣ ልቡን ደግሞ በተግባራዊ ክርስትና ነው የሚያሳድገው። የሰማውን ማታ ሄዶ መጀመር፣ ማታ ያነበበውን ማለዳ በመጀመር በማንሰላሰል፣ ከዚያ በኋላ ፍቅረ እግዚአብሔር እየተሳለበት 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 ይሄዳል። በኋላ እያደገ ሲሄድ ሰውየው ሰማይ፣ ክርስቶስ ፀሐይ መሆን ይጀምራሉ ማለት ነው። ሰውየው ሰማይ ይሆናል፣ ክርስቶስ ፀሐይ ይሆናል። ከዚያ በኋላ ተመልከቱ፣ እንደምታውቁት ነው። አሁን እናንተ ከዚህ ቤት ወጥታችሁ ከፍ ብትሉ እኔ ቁመቴ አጠር ይላል። ከፍ ስትሉ አጠር እላለሁ፣ ግን እግሬ አልተቆረጠም። ለምንድን ነው እንደዚያ የሚሆነው? የእናንተ ከፍታ እኔን ዝቅ ያደርገኛል አይደለም እንዴ? ሰው በቅድስና ከፍ ሲል ዓለምን መናቅ ይጀምራል ማለት ነው። ዓለምን የመናቅ ጉልበት የሚገኘው እኛ ከፍ ብለን ማየት ስንጀምር ነው። ከፍ ያለ ሀገር አለኝ። በነገራችሁ ላይ የክርስትና ሽልማቱ የሰማዩን ስጋዬን የበላ ዘበልዐ ሥጋየ ወሰትየ ደምየ አለና በሕይወት ዘላለም ካለ በኋላ ወበደኃሪት ዕለት አነሥኦ የሚል ቃል ጨምሮበታል። በመጨረሻው ሰዓት እኔ አነሳዋለሁ ብሎ ተናግሯል። ዛሬ አነሳዋለሁ የሚል የለበትም። እኔ በመጨረሻው ሰዓት አነሳዋለሁ። ስለዚህ የክርስቲያን ሙቀቱ፣ ኃይሉ፣ ብርታቱ፣ ጉልበቱ ምንድን ነው? ትንሣኤ ነው። ኤልያስ ቅዱስ ቴዎዶሲዎስ ዘአርዮስፋጎስ እንደሚተረጉመው ኤልያስ ከአባቶች አልበልጥምና ግደለኝ ብሎ እግዚአብሔርን ለምኖት ነበር ይላል። እና ኤልያስ እንዴት ነው ግደለኝ የሚል? ኤልዛቤልን ፈርቶ ነው ወይ? ከቃሉ ጋር ናችሁ። ኤልዛቤልን ፈርቷት ነው ወይ ኤልያስ በእሳት ተጠቅልሎ የተወለደው ኤልያስ፣ ደመናን የጠቀሰው ኤልያስ ኤልዛቤልን ፈርቶ ነው ወይ ይላል። አንድ ቀን እንግዲህ 3 ዓመት ከ3 ወር ዝናብ አይዝነም ብሎ ካለ በኋላ መልአኩ የደመናው መልአክ ሂዶ ከእግዚአብሔር ፊት ቆሞ ነበረ። ዝናብ ላዝንም ስራዬ ነው የኔ ስራ፣ እንዴት ደመና እንግዲህ አይከልከልብኝ አለ። ሂድ ብሎ እግዚአብሔር ፈቀደለት። ሂዶ ደመና ጠቀሰ። የደመናው መልአክ ኤልያስ እኔ ሳልፈቅድ ደመና የሚያጓጉዝ ማን ነው ብሎ ደመናውን ባይኑ ጠቀሳት። እንደገና ደመናይቱ መልሳ ወረደች ይላል። ከዚያ በኋላ ተመልከቱ፣ መልአኩ ልክ ነው አይደለም? መልአኩም ልክ ነው። ኤልያስስ? እና የቱ ነው? እንዴት አድርገን እናስታርቃቸው? ኤልያስ 3 ዓመት ከ3 ወር ብሎ ለጎመ። የደመናው መልአክ ደግሞ እንዴት የኔ ስራ ማዝነብ አለብኝ ብሎ ደግሞ እግዚአብሔርን ጠየቀ። ስለዚህ እንትን መልአኩ ለመግቦቱ ኤልያስ ለአምልኮቱ ተብሎ ይተረጎማል። መልአኩ ለመግቦቱ እግዚአብሔር በደመና አብቅሎ በዝናብ አብስሎ ይመግባል። ለመግቦቱ ቀንቶ ነው። ፍጥረት መግቦት አይቋረጥበት ነው። ኤልያስ ደግሞ ለምኑ ቀንቶ ነው? ለአምልኮቱ ቀንቶ ነው። በዝናብ አብቅለህ በፀሐይ አብስለህ ብትመግበው ነው የሁሉ ሕዝብ የጠገበ። ስለዚህ ዝናብ ከልክልና ወደ አምልኮት ይመለስ ነው። ስለዚህ ሁለቱም ልክ ናቸው። ትልቁ መሰረታዊ ነገር ግን ቅናት ነው። ቅናት ስለ እግዚአብሔር እንዴት የአባቶች አምላክ እንዴት የእግዚአብሔር ቤት እንዲህ ትቢያ ይወርሰዋል ብሎ መቅናት፣ በራስ ላይ መቅናት፣ መቅናት በእግዚአብሔር ፊት መቅናት ማለት ቤተክርስቲያን ሲቃጠል መቼም ሁላችሁም ድንጋይ ድንጋይ ይዛችሁ ትሮጡ ይሆናል። እዚህ ያላችሁት አትሮጡ? ትሮጣላችሁ አይደል? እና የእግዚአብሔር ቤት ሲቃጠል ማለት እኮ የእኛን አካል ዝሙት ሲያቃጥለው ድንጋይ ድንጋይ ይዘን መሮጥ አለብን ማለት ነው። ድንጋይ ድንጋይ ይዘን መሮጥ አለብን። ነገር ሲያቃጥለን፣ ነገር ስራ፣ ሆዳምነት ሲያቃጥለን ድንጋይ ድንጋይ ይዘን መሮጥ አለብን። ድንጋዩ ጴጥሮስ ነው። ጴጥሮስም የንስሐ አባት ነው። አንተ ኰኵሕ ብሎታል። አንተ አለት ነህ፣ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ብሏል።
ስለዚህ ተመልከቱ፣ መቅናት አለባችሁ። እንዴት የሌላ እምነት ድርጅት ቤተክርስቲያን ያቃጥላታል ካላችሁ፣ እንዴት ክርስቶስ የሞተለትን አካል ዝሙት ያቃጥለዋል ብለን መቅናት አለብን። በእግዚአብሔር ቤት መቅናት ማለት እሱ ነው። ለአምልኮቱና ለመግቦቱ የሚቀና ክርስቲያን ሰማዕትነት አያቆመውም። ከዚያ በኋላ ኤልያስ ከአንዲት ዛፍ ስር ነቢዩ ኤልያስ ያንን የአምልኮቱን ክርክር ካደረገ በኋላ እንዲያውም ቅዱስ ሳዊሪያኖስ ይቅርታ፣ ቅዱስ ሳዊሮስ ዘገብሎን የሚባል ሊቅ ሲተረጉም ኤልያስና ጣዖት አምላኪዎች ከተከራከሩ በኋላ ምንድነው የተደረገው የነበረው? ሶስት ጉልቻ ኤልያስ ጉልቻ ጎልቶ ስጋ አርዶ ጸፍጽፎ ረብርቦ ምን አድርጓል? እሳት ከሰማይ ወርዶ በልቶለታል። አይደለም እንዴ? እሳት ከሰማይ ወርዶ በልቶለት ጣዖት አምላኪዎችን አሸንፏቸዋል። እና ይሄ በብዙ ነው የሚተረጎመው። ያን ሁሉ ስንተረጉም አንውልም። ደመናይቱ እመቤታችን ቅድስት ድንግል ማርያም ናት። በእውነቱ ግን ተመልከቱ፣ እነዚያ ሶስት ጉልቻዎች ይላል ሳዊሮስ ዘገብሎን አብ ወልድ መንፈስ ቅዱስ ናቸው ብሎ ይናገራል። እሳት የተባለው የእግዚአብሔር ባህሪ ነው። ማቃጠል ማለት ደግሞ ተመልከቱ፣ ማቃጠል ማለት ተመልከቱ፣ አንደኛው በስግው ቃል ክርስቶስ ይተረጎማል። እሳቱን መብላት ወይም መስዋዕቱን መብላት ማለት ስጋን ተዋህዶ ስጋን የባህሪ አምላክ ማድረግ ነው። መሰረታዊ ትርጉሙ ደግሞ አንዱ ሁለተኛው ትርጉሙ ደግሞ የኃጢአታችን እሾህ የሚያቃጥል የእግዚአብሔር ባህሪ ነው። ሶስቱ ጉልቻዎች እንዳልተቃጠሉ በአብ በወልድ በመንፈስ ቅዱስ ህልፈት የለባቸውም ተብሎ ይተረጎማል። ኤልያስ ወስዶ እነዚያ ሰዎች ያላመኑትን ባህር ዳር ወስዶ በሰይፍ መፍጀቱ ተመልከቱ፣ የሰው ኃጢአት ሁሉ በጥምቀት እንዲሰረይለት ለማጠየቅ ነው። በእሳት ተጠቅሎ መወለዱ ደግሞ በእሳት ተጠቅሎ መወለዱ በምንድን ነው? ሰው ሁሉ በእሳት በመንፈስ ቅዱስ እንደሚጠመቅ ለማጠየቅ ነው ተብሎ ይተረጎማል። በእሳት የምንጠመቅበት ጊዜ መድረሱን ለማጠየቅ በዚህ ምክንያት ኤልያስ በእሳት ተጠቅሎ ተወለደ። ይህ ሁሉ ካለፈ በኋላ ኤልዛቤል ወይ አንተ ኑረህባት ወይ እኔ ኑሬባት ብላ ስትልክለት መንገድ ላይ ከተሰደደ በኋላ ከክትክታ ዛፍ ስር ተቀምጦ እንቅልፉ መጣበት። እንቅልፉ ከመጣበት በኋላ መልአኩ መጥቶ ቀስቅሶ ኤልያስ ተንሥእ ወብላዕ እስመ ርሑቅ ፍኖትከ፣ ተነስና ብላ መንገድህ ሩቅ ነው አለ። ተነስቶ ትንሽ በልቶ ተመልሶ ተኛ፣ ደክሞ ስለነበረ። ግን ከእንቅልፉ በፊት ምን እንደሚል ሰምታችሁታል? እኔ ከአባቶች አልበልጥምና ግደለኝ በሉ ሁላችሁም። እኔ ከአባቶች አልበልጥምና ምን በለኝ ግደለኝ ብሎ ለምኖ ነበር። እና ከዚያ በኋላ ቀስቅሶ አበላው፣ ቀስቅሶ አበላው፣ ቀስቅሶ አበላው። ሶስት ጊዜ አብልቶታል። እስመ ሩቅ መንገድ ስለምትሄድ ብላ፣ ሩቅ መንገድ ስለምትሄድ ብላ ብሎ አበላው፣ አጠጣው። ይሄ ነገር ክትክታ የተባለች መስቀል ቅድስት ቤተክርስቲያን ናት። መሶበ ወርቅ የተባለች ቅድስት ድንግል ማርያም ናት። መሶበ ወርቅነቷ ለህብስተ ሕይወት ለክርስቶስ መገኛ ስለሆነች ነው። ለምንበላው መገኛ ናት። ለምንጠጣውም ጽዋ እሷ ናት። ወርቁ ንጽህናዋ ቅድስናዋ ነው። መልአኩ የካህን ምሳሌ ነው። እስመ ርሑቅ ፍኖትከ ማለት የሩቅ መንገደኛ ቀለል አድርጎ ነው የሚበላ። ብዙ ነገሩ ሩቅ መንገድ ሄዳችሁ ታውቃላችሁ፣ ትሄዳላችሁ፣ ገዳማት ትሳለማላችሁ አይደለም? በእውነቱ ገበሬው አንድ ጊዜ በበላው 3 ቀን 4 ቀን ያድራል። የእኛን እንግዲህ እግዚአብሔር ያውቀዋል። እና እንደዚያ ስለሆነ ሩቅ መንገደኛ ነህና ጠበቅ አድርገህ ብላ ብሎ አበላው። ወሆረ ኤልያስ ይላል ተመልከቱ። በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ። ኤልያስ አንድ ቀን በበላው 40 ቀን ተጉዞ ብሔረ ሕያዋን ገባ ይላል። 40 ቀን ተጉዞ ብሔረ ሕያዋን ገባ። አንድ ቀን በበላው ነው። እስመ ርሑቅ ፍኖትከ፣ ሩቅ መንገድ የተባለው መንግስተ ሰማያት ናት። ሩቅ መንገድ የተባለው መንግስተ ሰማያት ናት። እነዚህ መንገዶች ፍኖተ ልዑል፣ ፍኖተ ቃል፣ ፍኖተ ወንጌል ተብለው ይተረጎማሉ። ፍኖተ ቃል የስግው ቃል የክርስቶስ አካሄድ፣ ፍኖተ ልዑል ከልዑል እግዚአብሔር ጋር የምታዋሃድ፣ ፍኖተ ወንጌል በወንጌል የሚመሯት ክርስትና። ሶስቱ ናቸው ሩቅ መንገዶች የተባሉ። ፍኖተ ልዑል በሉ እስቲ፣ ፍኖተ ቃል፣ ፍኖተ ምንድን ናቸው? ፍኖተ ወንጌል። እነዚህ ሶስቱን የሚኖር ክርስቲያን ነው ኤልያስ የተባለ። ሶስቱን። ፍኖተ ልዑል አብ ወልድ መንፈስ ቅዱስን መስሎ መኖር ነው። አብ እንደ አብ ልብነት አሳቢ፣ እንደ ወልድ ቃልነት እውነት ተናጋሪ፣ እንደ መንፈስ ቅዱስ ሕያውነትና ረቂቅነት ረቂቅ ስራ የሚሰራ፣ ስጋውን እየቀጣ ለረቂቅ ነፍሱ እያስገዛ መልዕልተ ሕግ የመሆን ጠባይ ነው። ከተፈጥሮ ሕግ በላይ ከመጽሐፍ ቅዱስም ሕግ በላይ ይኮናል በቅድስና። እንኳንስ ከተፈጥሮ ከመጽሐፍ ቅዱስ ሕግ በላይም ይኮናል። መጽሐፍ ቅዱስ ካስቀመጠው በላይ መስራት ማለት ነው። ጨምሮ ጨማምሮ ወትገብር ዘፈረ በዲበ አርባዕቱ ማዕዘነ ልብስከ ይላል ኦሪት ዘዳግም ላይ።
በልብስህ በአራቱ ማዕዘን ዘርፍ አውጣለት ይላል። ልብስ የተባለ ሕግ ነው። ከልብስ ላይ ዘርፍ አውጣለት ማለት ሕግ ካዘዘ ተጨማሪ ትሩፋት ጽድቅ ስራ ነው። በቀን 7 ጊዜ ጸልይ ተብለ ከሆነ 24 ወደ መጸለይ ደግ ነው። አትርፈ ስራ ማለት ሕግን ሻረ ማለት ሳይሆን ሕግ ካዘዘ በላይ ጨምረ ስራ ነው። ብዙ ትሩፋት ስራ ነው። ስለዚህ ቅዱሳን አበው ምን ይባላሉ? ልብስ የለበሱ ሳይሆን ዘርፍ ያወጡ ይባላሉ። ዘርፍ ያወጡ ሰባቱን አጽዋማት ጹሙ ቢባሉ ምን ያደርጋሉ? ለአንደኛው አልበላም ብለው ዘግተው 562 ዓመት ይቆያሉ ማለት ነው። ለአንደኛው 40ውን ቀን እየጾማችሁ በ9 ሰዓት በ12 ሰዓት ብሉ ሲባሉ ደግሞ 40ውን ቀን ቅጠል ነው የምሸመጥጥ ይላሉ። ደግሞ እና አቡነ ተክለ ሃይማኖት ቅጠሉን ይሄዱና ቀምሰው ሰውነታቸው ሰቀቅ ሲል ተመልከቱ። ለመኮነ ሰናይ ብልዒ ከጣፈጠሽ ብይ ካልጣፈጠሽ ደግሞ ተዩ ብለው ይተውታል። 40ውን ቀን ማለት ነው። እነዚህ ዘርፍ ያወጡ ይባላሉ። ዘርፍ ያወጡ። ስለዚህ በፍኖተ ልዑል እግዚአብሔርን በለባዊነቱ በነባቢነቱ በረቂቅነቱ ረቀቅ ረቀቅ ያለ ኑሮ የሚኖሩ ናቸው። ከዓለም ውጭ ሆነው የሚኖሩ ዓለምን የሚዘነጉት ረቂቅ የልዑል ፍኖት ደግሞ አብ ወልድ መንፈስ ቅዱስ ምን ይባላሉ? ስንት አምላክ ናቸው? አንድ አምላክ አይደል እንዴ? አብ ወልድ መንፈስ ቅዱስ አንድ አምላክ። ስለዚህ ምን ተባለ? እግዚአብሔር ፍቅር ነው። እስቲ እግዚአብሔር ፍቅር ነው በሉ። እግዚአብሔር ፍቅር ነው ማለት ምን ማለት ነው? እግዚአብሔር ፍቅር ነው ማለት ሶስት አካል አንድ ባህሪ ነው ማለት ነው። ፍቅር ማለት ተመልከቱ፣ ይሄ ሕፃን፣ ይሄ ወንድማችን፣ ይሄ ልጁ ነው። ስንት አካል አላቸው? እነዚህ ሰዎች ፍቅር ቢኖራቸው እንዴት ነው የሚሆኑ? አካላቸው እሳ ሶስት ይሆናል ማለት ነው። ፍቅር ማለት አካል ተለይቶ በልብ አንድ መሆን ነው። አብ ወልድ መንፈስ ቅዱስ በአብ በአካል በግብር በዚህ ሶስት ሲሆኑ በባህሪ አንድ መሆናቸው ፍቅር ተብሏል። ስለዚህ እግዚአብሔር ፍቅር ነው ማለት ሶስት አካል አንድ ባህሪ ነው ማለት እንደሆነ ሁሉ ፍቅር ያላቸው ሰዎች ሁሉ ልዑል እግዚአብሔርን ይሳተፉታል ይላል። ልዑል ይሳተፉታል፣ ልዑል እግዚአብሔርን ይሳተፉታል። የሚራሩና የሚሰጡ ሰዎች ደግሞ ምሕረቱን ይሳተፉታል። ፍቅር ያላቸው ሰዎች አንድነቱንና ሶስትነቱን ይሳተፉታል። እየሰማችሁኝ ነው? ፍቅር ያላቸው ሰዎች፣ የሚራሩ ሰዎች ደግሞ ምሕረቱን ይሳተፉታል። ፍርድ የማያጣምሙ ሰዎች ደግሞ ፈትሐ በጽድቅነቱን ይሳተፉታል። ኃጢአትን የሚጸየፉ ልዕልናውን ይሳተፉታል። ሰው ለምን እንደሚኮራ ታውቃላችሁ? ሰው የሚኮራው ለምንድን ነው? ሰው ለምን ይኮራል? ሰው የሚኮራው ልዑል እግዚአብሔር ስለፈጠረው ነው ይላሉ ሊቃውንት። ልዑል እግዚአብሔር ስለፈጠረው እንደ አምላኩ አምላኩን ለመምሰል ከፍ ማለት ይፈልጋል። ችግሩ ግን ከፍ ማለት የሚፈልገው በኃጢአት ስለሆነ ነው ችግር የሚመጣው። ከፍታው ኩራት ለበጎ የተሰራ ነው። ኩራት ይጠቅማል አይጠቅምም? ይጠቅማል፣ ይጠቅማል። ለምን ነው የሚጠቅመው? ኃጢአትን ለመጸየፍ። ትዕቢትስ ይጠቅማል? ይጠቅማል። ምክንያቱም መጽሐፈ መነኮሳት እንዲህ ይላል፣ ክርስቶስም አንዳንድ ቀን ይታበይ ነበር ይላል። እንዴት ነው የሚታበየው? ወሶበ እንዘ ይዚሃር፣ አንዳንድ ቀን ሲታበይ አሌ ለክሙ ጸሐፍቱ ፈሪሳውያን ይላል። ጸሐፍቱ ፈሪሳውያን ወዮላችሁ ይላል። ስለዚህ ይኩን ትህትና ዘርሁስ በፄው፣ ትህትና በጨው የተራሰ ይሁን። ይሉኝታ እየያዘ ኃጢአትን በሰራ ቁጥር ሁሉ ትሁት አትባልም ነው። ለኃጢአት ትዕቢተኛ ሁን፣ ለጽድቅ ደግሞ ትሁት ሁን። ኃጢአትን ትዕቢተኛ የአቡነ ሐራ ድንግል ገድል ጸሐፊ ምን ይላል? አቡነሰ እቡይ ወትሑት ውእቱ ይላል። አባታችን አቡነ ሐራ ድንግል ትዕቢተኛም ነው ትሁትም ነው ይላል። እቡይ ለሰይጣን ወትሑት ለእግዚአብሔር። ለሰይጣን እቡይ ነው፣ ትዕቢተኛ ነው። ለዚህ ዓለም መከራ እጅ አለመስጠት ይገባል። አይ በእሳት እናቃጥላቸዋለን ስንባል አምላኬን ተስፋ የማደርገው ከሚጠፋ እሳት እንደሚያድነኝ ሳይሆን ከዘላለም እሳት ነው ብሎ ለመከራው ንቆ ትዕቢተኛ መሆን፣ መከራውን በክርስቶስ ኃይል እንደ እዳው፣ እንደ ጉድፍ፣ እንደ ትቢያ፣ እንደ ጥራጊ መቁጠር ለኃጢአትና ለመከራ ትዕቢተኛ መሆን ይጠቅማል። እየሰማችሁ ነው። እንደዚህ ያለው ለመናፍቅ ለምንፍቅና ለክደት ትዕቢተኛ ጽዩፍ መሆን ይሄ ትዕቢተኛ ይባላል ማለት ነው። ስለዚህ በልዕልናው ልዕልናውን ከፍ ያለ ነገር በማሰብ ከዘረኝነት ወጥተው የመላእክትን ዝምድና፣ ከምድራዊ እንጀራ ወጥተው ስጋውን ደሙን፣ ከምድራዊ ልብስ ወጥተው ክርስቶስን መልበስ፣ ከምድራዊ ጫማ ይልቅ ወንጌልን ወደ መጫማት፣ ከምድራዊ ጦር ጋሻ ወደ መስቀል፣ ከምድር ቤት ወደ መንግስተ ሰማያት ከፍ የሚሉት ልዕልናውን ይሳተፉታል። በቅናታቸው ደግሞ እሳታዊ ባህሪውን ይሳተፉታል። በቅናታቸው ማለት ነው። የሚቀና ሰው ለአምልኮቱ የሚቀና ሰው የእግዚአብሔርን እሳትነት ይሳተፈዋል። ኤልያስ ይሄንን የተሳተፈ ነው። ስለዚህ ይሄ ፍኖተ ልዑል ይባላል። በሉ ፍኖተ ልዑል በሉ።
የልዑል ልጅ፣ ልዑል ማለት የልዑል ልጅ፣ የንጉስ ልጅ ንጉስ ነው። የንጉስ ልጅ ሲወጣ ባረባ ቦታ ይውላል አይውልም? እንዲያውም ሲወጣ ቀኛዝማች ግራዝማች ጥላ ይዛውላቸው ነው የሚወጡ። እኛ የልዑል እግዚአብሔር ልጆች ነን። በሚሞቱ ወታደሮች አንጠበቅም። ቅዱሳን መላእክት በተለይ ቅድስና፣ ንጽህና፣ ትሩፋትን፣ ዳዊት መድገምን፣ ገድላተ ቅዱሳንን መጸለይን የሚያዘወትሩ ክርስቲያኖች መላእክት እኔ ክንፌን ላልብሰው፣ እኔ ክንፌን ላልብሰው እያሉ ሲሻሙባቸው ያድራሉ ይውላሉ ይላል። ስለዚህ የልዑል ልጅ እንደመሆናችን ማሰብ ስንጀምር በዚህ ልዕልናውን እንሳተፋለን። ፍኖተ ልዑል የሚባለው የሥላሴን አነዋወር መሳተፍ ነው። ከቃሉ ጋር ናችሁ? ወይም ደግሞ ውስጥና ውጭን ማስታረቅ ነው። ውስጥና ከዚያ ወደዚህ እናምጣው። ፍኖተ ቃል የሚባል ደግሞ አለ። በሉ ፍኖተ ቃል በሉ። የአካላዊ ቃል የክርስቶስ ምንድን ነው? ጎዳና ነው። የአካላዊ ቃል የስግው ቃል የክርስቶስ መንገድ ማለት ነው። ፍኖተ ቃል ማለት ክርስቶስ የሄደበት መንገድ ነው። ክርስቶስ የሄደበት መንገድ ማለት ክርስቶስ ከድንግል እናቱ ተጸንሷል አይደለም? ሰውም ድንግልናውን ጠብቆ ክርስቶስን ይጸንሰዋል ይላሉ ሊቃውንቱ። ችግር መጣ። መጽሐፍ ቅዱስ የሚለውን ንገሩ። እናትህና ወንድሞቼ ይፈልጉሃል አሉት ጌታን። ምን ብሎ መለሰ? እናቴና ወንድሞቼ የእግዚአብሔር ይህን ቃል የሚሰሙ ናቸው አለ አይደለም? እና ሰው የክርስቶስ ወንድምስ ይሁን የክርስቶስ እናት እንዴት ሊሆን ይችላል ይላሉ ሊቃውንቱ። ምክንያቱም እና አሁን እናንተ ይህን ቃል እየሰማችሁ ነው። የክርስቶስ ምን ሆናችሁ? እናት። የክርስቶስ እናቱና ወንድሞቹ እንዴት ነው የምትሆኑት ነው? እንዴት ነው መሆን የምንችለው? እኔም ሆነ ሁላችሁም። እና እንዴት ሰው እናቱ እነ ቅዱስ ኤፍሬም ተርጉመውታል። እንዴት ነው ሰው የክርስቶስ እናት ሊሆን የሚችለው ቢልና ቃሉን በድንግልና በመጽነስ፣ ቃሉን በምን በመጽነስ? ድንግልና ማለት ነው የጆሮ ድንግልና አለው። ለምን አለማስወሰድ ነው? ለሐሜት፣ ለዘፈን፣ ለወሬ። እንዲያው በእውነት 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 እንደ ወሬ ያለ በሽታ የለም። ሌላ ጊዜም እንደተነጋገርነው አፄ ቴዎድሮስ እንኳን ጦር ወሬም ፈርቻ አላውቅ አሉት እንደተባለ ወሬ አገርን የሚፈታት ወሬ ነው። ቤተ ክርስቲያንን የሚበጠብጣት ወሬ ነው። ወሬኛ ሰው ምንጊዜም ዓለም እንደበጠበጣት ይኖራል። እና ተመልከቱ፣ ምንጊዜም ከወሬና ከደጋፊነት ክርስቲያን መራቅ አለብን። ደጋፊ ክርስቲያንና ወሬኛ ክርስቲያን የትም አይደርስም። ተከታይ ክርስቲያን ግን ይድናል። እየሰማችሁ ነው። ተከታይ ክርስቲያን ይድናል። ስለዚህ የጆሮአችን ድንግልና መጠበቅ አለበት። ክሳድኪ ከመ አርማስቆስ እንደተባለው ማለት ነው። እንዲሁ የኛ የሆነ ያልሆነ ቅርሻት፣ የመናፍቃን የወሬ ቅርሻት፣ የተረት ቅርሻት የሚገባብን ሳይሆን ንጹሕ የክርስቶስ ወይን ኦሪት፣ ንጹሕ ወተት ወንጌል የሚንቆረቆርብን ንጹሕ የእግዚአብሔር ማሰሪዎች ነን፣ ማሰሮዎች ነን። ስለዚህ በድንግልና ክርስቶስን እንጸንሳለን። ይህንንም ነቢዩ ምን ብሏል? በእንተ ፈሪሆትከ እግዚኦ ምንድን ነው? ጸነስነ ሐመምነ ወወለድነ። በአንተን በመፍራት ጸነስን፣ ምጥም ያዘን፣ ወለድን ይላል ኢሳይያስ። ጸነስን፣ ቃሉን እንጸንሳለን። አሁን እየጸነስን ነው። በሉ እየጸነስ። አሁን ደግሞ ተመልከቱ። ከዚያ ቦ ጊዜ ለፀኒስ ወቦ ጊዜ ለወሊድ አለ ሰሎሞን። ደግሞ ለመጽነስም ምን አለው? አንዲት ሴት ሁልጊዜ ጸንሳ ብትኖር ምን ትባላለች? 3 ዓመት ቢሞላት ሳትወልደው ጤነኛ ናት አይደለችም? ጤነኛ ናት? ሁልጊዜ እየሰማ የሰማውን የማይጀምር ክርስቲያን ጤነኛ አይደለም ማለት ነው። ጤና የጎደለው ነፍሰ ጡር ነው ማለት ነው። ስለዚህ ሰው ይጸንሳል፣ የእግዚአብሔርን ቃል ይጸንሳል። ቃሉን ሰምቶ በልቡናው ሲቀርጸው ድንግል ማርያም አካላዊ ቃልን በንጹሕ ድንግልናዋ እንደቀረጸችው ይመስላል ይላል። ከቃሉ ጋር ናችሁ። ከዚያ ሐመምነ ወወለድነ፣ ምጥም ያዘን። ምጥ የተባለው ደግሞ የሰማነውን ቃለ እግዚአብሔር ለመተግበር በምንሮጥበት ጊዜ የሚደርሰን የሰይጣን ትግል ነው። ልንጸልይ ስንል እንቅልፉ፣ ልንሰጥ ስንል ንፍገቱ፣ ንጽሕና ልንጠብቅ ስንል ዝሙቱ፣ ልንጾም ስንል ሆዱ፣ አንድ ልንሆን ስንል ዘረኝነቱ። ይሄ ንቅ አድርጎ የሚይዘው እሾሁ ማለት ነው። ወጠበቆ የተባለው ዘሩን አንቆ ያዘው የተባለው እሾህ ትካዘ ዓለም፣ ሀልዮ መንበር፣ ፍቅረ ውሉድ ወብእሲት የሚባለው ነው። ይሄ በየት ሀገር እኖራለሁ፣ ምን እበላለሁ፣ ምን እጠጣለሁ እያለ ስለ ዓለም መጨነቅ ፍሬው እንዳያፈራ አንቆ የሚይዘው እርሱ ነው። ስለዚህ ክርስቶስን የሚመስሉት እናቱ የሚባሉት በድንግልና የሚጸንሱ ናቸው። ድንግልናችን እንድንጠብቅ አምላከ ቅዱሳን ይርዳን። ሰው ስለዚህ አግብቶ ድንግልና አለው ማለት ነው። እየሰማችሁ ነው። ሰው አግብቶ ድንግልና አለው። የምን ሰው ደግሞ አይጣል አይደረስ ነው፣ ለሌላ እንዳትወስዱት። ስለዚህ ድንግልና አለው ማለት የልብ ድንግልና ይኖረዋል። ለክርስቶስ ብቻ የሚጠብቅ ራሱን ለክርስቶስ ያጨ ክርስቲያን ድንግልና ይባላል። ድንግልናውን የሚያሳጡት እነማን ናቸው? ኃጢአትና አላውያን ነገስታት፣ መከራ፣ ሰይጣን፣ እነዚህ ድንግልናው ሊገፉ ይመጣሉ። ማለት እርኩስ ዘማዊ በውድ ጠይቆ እምቢ ቢባል በግድም ቢሆን ፈቃዱን እንዲፈጽም ሰይጣን በትምህርት እምቢ ያላሉትን ክርስቲያኖች በአዋጅ በነገስታትና በመከራ ሊያስክዳቸው ይፈልጋል። በዚህ ሁሉ ጩኸውም ታግለውም እንደ ሶስና ቤተክርስቲያን እንደሆነች ማለት ነው። ሶስና ራሷን እንደጠበቀች እሪ ብላ ጩኻ ራሷን እንዳወጣች ወደ ክርስቶስ እያለቀሱ እየጸለዩ ከዚህ ዓለም እንድፈርህ ከሚሉት ከሰይጣንና ካላዋን ነገስታት መከራ ራሳቸውን በጸሎትና በጥባት በትዕግስት የሚያልፉ ክርስቲያኖች ድንግልናቸውን ለክርስቶስ የጠበቁ አምሳለ ድንግል ማርያም ይሆናሉ ማለት ነው። አምሳለ ድንግል ማርያም ነው። አምሳል ነው። ከቃሉ ጋር ናችሁ። አባ ብታውቅባት ገረገራ ሟልድባ ናት ይባላል አይደል? ብናውቅበት መልካችን እንደዚህ እንደዚህ ያለ ነው። ወደዚህ ወደዚህ የሚወስደን ነው መልካችን ማለት ነው። ይሄ ፍኖተ ልዑል ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ሲመጣ ከሰባቱን ሰማያት ዝቅ አድርጎ መጣ ይባላል አይደለም? ሰባቱን ሰማያት ጥሏቸው አይደለም። አጽነነ ሰማያት ወረደ ብሏል ቅዱስ ዳዊት። ሰማይን ጥሎ መጣ ሳይሆን ከሰማይ ወረደ የተባሉት ምንድናቸው? ልዕልናው፣ እበዩ፣ ክብሩ፣ ምላቱ፣ ስፋቱ፣ ርቀቱ፣ መንግስቱ እነዚህን በትህትና ሰውሮ መጣ ነው። እነዚህን በትህትና ለሰው ድነት ሲል ሰውሮ እንደመጣ ክርስቲያንም መብላት ሲገባው ሊርበው ይችላል። ማረፍ ሲገባው ላይተኛ ይችላል። መከበር ሲገባው ሊዋረድ ይችላል። ይህ ፍኖተ ልዑል ይባላል። ከምላት ወደ መወሰን፣ ከርቀት ወደ ግዘፍ፣ ባለጸጋው በድህነት እስኪገለጥ፣ በነዳይ ስጋ እስኪታይ፣ ምራቅ እስኪተፋበት፣ እስኪታሰር፣ እስኪሞት፣ የተናቀች ሞትን እስኪሞት ድረስ እንደደረሰ ክርስቲያን ክርስቶስን መስሎ ይሄ ሁሉ መከራ ሲደርሱበት ፍኖተ ቃል ይባላል። አካላዊ ቃልን ይመስለዋል። ምጥ የተባለ ክርስቶስን ለመውለድ ክርስቶስን መስለን የሚደርስብን መከራ ነው። እሱ ራሱ ዮሐንስ 16 ላይ ልትወልድ የተቃረበች ሴት ለጥቂት ቀን ታዝናለች፣ ከወለደች በኋላ ግን ምጧን ትረሳለች ብሎ የተናገረው ይሄንን ነው። ወእምከመ ወለደት እሰይ ትዜከሮ ለሕማማ ከወለደች በኋላ ልጁን ታይና ምጡ ትዝ አይላትም። ኧረ እንኳንም ብላ ምጡንም እንኳንም ያሁሉ መከራ ደረሰብኝ ብሏ ልጇን እቅፍ እንደምታደርግ እናንተም መንግስተ ሰማያትን ስታዩዋትና ስትገቡባት ኧረ ሲያንሳይ ነው ያ መከራ ስትላላችሁ። ለዚያ ነው ምጥ ማለፏ እንዳይቀር መከራ ማለፏ አይቀርም። ለሚያልፍ ምጥ ተብሎ ትዳር አልይዝም እንደማይባለው ሁሉ ለሚያልፍ መከራ ብሎ ክዶ መንግስተ ሰማያትን ለማጣት መትጋት እሱ እንደዚህ ተብሎ ይተረጎማል ማለት ከቃሉ ጋር ናችሁ። ይሄ ፍኖተ ቃል ተብሎ ይተረጎማል። ስለዚህ እንደተጠመቀ መጠመቅ፣ እንደተሰደደ መሰደድ፣ እንደታመመ መታመም፣ እንደተሰቀለ መሰቀል፣ እንደሞተ መሞት፣ እንደተነሳ መነሳት፣ እንዳረገ ማረግ ይሆናል ማለት ነው። እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ። እንግዲህ ወደ ታች አንወርድም፣ ፈጣሪያችን ተከትለን ወደ ላይ እንወጣለን እንጂ። በሉ እስኪ ፈጣሪያችን ተከትለን ወደ የት እንወጣለን? ወደ ላይ እንወጣለን ነው። ስለዚህ እንግዲህ በሰገነት ላይ ያለ ወደ ታች አይውረድ እንደተባለ ይዘምር የነበረ ወደ ዘፈን፣ አንድ የነበረ ወደ ዘረኝነት፣ ይጸልይ የነበረ ወደ ስንፍና፣ ይተጋ የነበረ ወደ እንቅልፍ፣ ይጾም የነበረ ወደ ሆድ አይውረድ፣ ንጹሕ የነበረ ወደ ዝሙት አይውረድ። ስለዚህ ክርስትናችን ሳንቀንስ ስንኖር ፍኖተ ቃል ይባላል። ፍኖተ ወንጌል ደግሞ ምንድን ነው? ወንጌልን በየቀኑ እያነበቡ በየቀኑ አሁን እግዚአብሔር ይመስገን በስልካችሁ ቢያንስ ግጻዌ አላችሁ ሁላችሁም። በየቀኑ በግጻዌ የተጻፉትን በግጻዌ ላይ የተጻፉትን መልእክተ ጳውሎስ፣ ዳዊት፣ እነዚህ ሁሉንም በየቀኑ እያነበቡ እነዚያን በውሎ መለማመድ ነው። ማለዳ የማለዳ ጸሎት እንደጨረሱ አፍን ለወሬ ከመክፈት አስቀድሞ በግጻዌ ላይ የተቀመጡትን ምንባባት ቁጭ ብሎ ማንበብ ይገባል ማለት ሲሳየነ ዘለለ ዕለትን አንዱ እሱ ነው መግቦተ እግዚአብሔር የሚባለው። ስለዚህ ክርስቶስን በቀን ያስታውሳል። የስላሴን የሶስቱን አኗኗር እያስታወሰ ያለ መለማመድ ይሞክራል። ቀጥሎ ደግሞ በወንጌል የተጻፈለትን ያንን እያነበበ በየቀኑ ይለማመዳል ነው። አንደኛ የእግዚአብሔር ቃል መረጃ ሳይሆን መንፈስ ነውና ኃጢአቱን ያቃጥልለታል፣ ልቡናውን ያጠራለታል፣ ከመከራ ይጠብቀዋል። ሁለተኛ ደግሞ መሪ ሆኖ ይመራዋል። እሱን እንዲያደርግ በየቀኑ ወንጌልን የሚከተላት ሰው ፍኖተ ወንጌል አለው። ይህንን ነው ሩቅ መንገደኛ ነህና ጠበቅ አድርገህ ብላ። የምንበላው ደግሞ ቅዱስ ስጋውን ክቡር ደሙን ነው። የመንግስተ ሰማያት ተጓዦች እንድንሆን ሶስቱን እነዚህን የሚከተል ሰው ኤልያስን ይመስለዋል። እንደዚህ ከሆነ ከቃሉ ጋር ናችሁ። ከአባቶቼ አልበልጥምና ግደለኝ ማለቱ ምን ማለት ነው የሚለውን ሲተረጉመው ቅዱስ ቴዎዶሲዎስ ሲተረጉመው ከአባቶች አልበልጥምና ግደለኝ ማለት ከአባቶቼ እንዳላንስ ሰማዕትነትን ስጠኝ ማለት ነው ብሎ ይተረጉመዋል። ኤልያስ ተመርሮ ሳይሆን ከአባቶቼ መከራ ሳይቀበሉ አክሊል እንዳላገኙ እኔም ከአባቶቼ በልጬ መከራን አልፈልግም አልልምና የአባቶቼ ክብር እንዳይቀርብኝ የአባቶቼን መከራ ስጠኝ በሉ እንጂ። የአባቶቼ ክብር እንዳይቀርብኝ የአባቶቼ መከራ ምን በለኝ ይስእመኒ በስእመተ አፉሁ። በቃ ይሄ ይተረጎምልናል ማለት እንግዲህ ይሄንን ስናደርገው ይሄ ይተረጎምልን። በከንፈሩ ይሳመኝ ይላል መኃልየ ዘሰሎሞን ምዕራፍ 1 ቁጥር 1 ላይ። በከንፈሩ ይሳመኝ ማለት አንዲት እናት 10 ልጆችን ብትወልድ 10ሩን ልጆቿን ለመሳም 10 አፍ ታወጣለች? እንዴት ሊሆን ይችላል? የመጀመሪያውን ልጇን በሳመችበት የእናትነት ከንፈሯ የመጨረሻውን ልጇን ትስማለች። ይህ ማለት ምን ማለት ነው? ያፈቅረኒ በፍቅረ ልቡ ይትናገረኒ በነገረ ቃሉ። ክርስቶስም ሁሉ የመጀመሪያዎቹን ቅዱሳኑን በጎበኘበት ረድኤቱ የኋለኞቹን ክርስቲያኖችን ይጎበኛል። ለመጀመሪያዎቹ በተገለጠበት መንገድ ለኋለኞቹ ክርስቲያኖች ይገለጣል። ልክ እንደዚህ ተመልከቱ። የመጀመሪያውን ልጇን በሳመችበት የኋለኛውን ልጇን እንድትስመው አብርሃምን በጎበኘበት ረድኤቱ እንዲጎበኝ አብርሃም በሄደበት የመከራ መንገድ መሄድ ይጠበቅብሃል ማለት ነው። እንግዲህ ተመልከቱ፣ አንድ ሰው በዚህ እንገናኝ ብሎን እየመጣ እኛ ወደ ምዕራብ የምንሄድ ከሆነ ሰውየው ጋር እንገናኛለን አንገናኝም? ክርስቶስ ወደ አብርሃም በስደቱ በኩል ከመጣ ስደትን የምትጠላ ከሆነ ከክርስቶስ ጋር ትተላለፋለህ ማለት ነው። መንገዱን አትገናኝም ነው። ስለዚህ ለአብርሃም በመጣበት እንዲመጣልህ አንተም አብርሃም በሄደበት ሀገር ጥሎ በመሸሽ በኩል ሂድ። ክርስቶስ ደግሞ ለአብርሃም በተገለጠበት ድንኳን ይመጣልሃል። ለጊዮርጊስ እንደተገለጠለት የምትሻ ከሆነ ጊዮርጊስ ወደ ሄደበት መንኮራኩር ስትሄድ ክርስቶስ ደግሞ ለጊዮርጊስ በመጣበት መንኮራኩር በኩል ወደ አንተ ይመጣል። ይስእመኒ በስእመተ አፉሁ ማለት እሱ ነው። ቅዱሳንን በጎበኘበት ረድኤቱ ይጎበኘኛል፣ ለቅዱሳን በተገለጠበት መገለጥ ይገለጥልኛል። ስለዚህ የአባቶችን ሞት ስጠኝ ብሎ መለመን እንዴት ትልቅ ሀብት ነው ማለት ነው። የአባቶችን መከራ ስጠኝ፣ የአባቶችን አክሊል አገኛለሁ የሚል ሰው እሱን ያገኛል። ከቃሉ ጋር ናችሁ። እንግዲህ በመጨረሻ ትምህርታችን ለመጠቅለል ኤልያስ ፍጹም ድንግልናውን የጠበቀ የዚህ ዓለም ኃጢአት ያላናወፀው ፍጹም ድንግል፣ በመከራ መካከል ያልተናወፀ ፍቅሩን ያልነቀለበት ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ። የውሃ ብዛት ፍቅርን አያጠፋትም ተብሎ ተነግሯል። የውሃ ብዛት ማለት የመከራ ብዛት ነው፣ መከራ ነው። ውሒዘ መከራ የሰውን ፍቅሩን እሳት አያጠፋውም። እሳት በውሃ ይጠፋል፣ አይጠፋም? ይጠፋል፣ ይጠፋል። እሳት በውሃ ይጠፋል፣ ግን ጽኑ ፍቅርን የመከራ ውሃ አያጠፋትም። ለምን? በልብ የተዳፈነ ፍቅርን ነው። በስሜት የተነሳ የክርስትና ፍቅር ግን ስሜቱን የሚያቀዘቅዝ በመጣ ጊዜ ይቀዘቅዛል፣ ይበርዳል፣ ይጠፋል ማለት ነው። ከልብ የነደደ ፍቅር ግን አባ ጊዮርጊስ እንዳለው ነው። እኔ የድንግል ማርያም ባሪያዋ ነኝ ብዬ ፈርሜ ጽፌያለሁ ይላል የረቡዕ አርጋኖን ላይ። የጻፍኩት ደግሞ በልቤ ሰሌዳ ላይ ስለሆነ አልቦ ዘይክል ጠስዮታ ኢበእሳት ወኢበማይ፣ በእሳት እንዳያቃጥላት ወረቀት አይደለችም፣ በውሃ እንዳይደመስሳት ወረቀት አይደለችም፣ እንዳይሰርዛት ጽሑፍ አይደለችም፣ እንዳይከሰክሳት እብነ ሩካም ወይም ደግሞ እብነ በረድ አይደለችም። በልቤ ሰሌዳነት በመንፈስ ቅዱስ ስልጣን የድንግል ማርያም ባሪያ ነኝ ብዬ ፈርሜ ጽፌያለሁ ብሎ ይነገራል። ይህንን በልቡ የጻፈ ሰው እንዲህ ያለውን ፍቅር የሚያጠፋበት የመከራ ማዕበል አይኖርም ማለት ነው። ስለዚህ ቅዱስ ኤልያስ ይህን ሁሉ አድርጎ መጨረሻ ላይ የት ገባ? ብሔረ ሕያዋን ገብቶ ኖረ። 40 ቀን እህል ሳይቀምስ ኖረ። እንደኛ ምን ነበር? እንደኛ ምን ነበር? እንደኛ ምን ነበር? እሺ፣ ኤልያስ 40 ቀን የነበረው ሆድና እኛ እስከ 9 ሰዓት የምንጾምበት ሆድ ልዩነት አለው የለውም? ኤልያስ ያለው የደም ስርና እኛ ያለን የደም ስር ይለያያል? የኤልያስ ልብ የምትረጭበት የደም ቧንቧና የእኛ ቧንቧ ይለያያል ወይስ የሱ ራስ የኛ ራስ የሱ እግር ከኛ እግር ይለያል አይለይም? እንደኛ ሰው ነበር። አንዳንድ ጊዜ እንዲህ ይላል፣ አው ሰው ደካማ ነው ይላል ሰው። ሰው ደካማ ነው። ሰው ደካማ አይደለም። እየሰማችሁ ነው? ሰው ደካማ አይደለም። ኤልያስ እንደኛ ሰው ነበር። ማንን አየ? ብርሃነ መለኮቱን አየ። አሁን እናንተ እኔ ብትቀየሙም ግድ የለም፣ ነፍሳችሁ እንዳይቀየም ብቻ ነው የምፈልገው። እናንተ ፌስቡክ ላይ ፍጥጥ አድርጋችሁ አፍዛችሁት የምታድሩት አይን ኤልያስ ደብረ ታቦር ላይ መለኮትን ያየበት አይን ነው። እውነት አይደለም ነው? የኤልያስ አይን እንደማን ያለ አይን ነበር? እንደኛ ያለ አይን ነበረው።
የኤልያስ እግር እንደኛ ያለ እግር ነበረው። አሁን እኛ የምንሰንፍበት፣ የምንቅመደመድበት፣ የምንዞርበት፣ ወደ ክፉ የምንሮጥበት እግር ብሔረ ሕያዋን የተገባበት እግር ነው። እስቲ የያዝኩት በሉ፣ ብሔረ ሕያዋን ያደረሰ እግር ነው በሉ። እየሰማችሁ ነው? ግሩም ነው በእውነቱ። ብሔረ ሕያዋን ያደረሰ እግር ይዘፈንበታል፣ ይጨፈርበታል። የያዝኩት ጆሮ በሉ፣ ኤልያስ ሚካኤልን የሰማበት ጆሮ ነው። ድንግል ማርያም ገብርኤልን የሰማችበት ጆሮ ነው። ሐዋርያት ክርስቶስን ያደመጡበት ጆሮ ነው። የያዝኩት አንደበት በሉ፣ ክርስቶስ ወንጌል የሰበከበት አንደበት ነው። እውነት ነው አይደለም? ተመልከቱ። ጌታ ራሱ ሌላ ጥርስ፣ ሌላ አፍ፣ ሌላ ምላስ፣ ሌላ አንደበት፣ ሌላ ጉሮሮ ይዟል። እንደኛ ሰው ነበር። ኤልያስ ብቻ አይደለም፣ ክርስቶስ እንደኛ ሰው ነበር። አይደለም ነው? ከኃጢአት ብቻ በቀር ስጋን የተዋሃደ አምላክ ከመሆኑ በቀር ፍጹም ሰው ነው። ክርስቶስ ሰይጣንን ያሸነፈው በመለኮቱ ነው በስጋው ነው? ንገሩኝ እንጂ። በመለኮቱ ቢያሸንፈው ድንቅ ነው እንዴ? ድንቅ አይደለም፣ በስጋው ነው። ስለዚህ ተመልከቱ፣ እኛ የያዝነው አካል እንዲሁ እኔ ዛሬ ላስተምረው የፈለግኩት ዋናው ዓላማ ለራሳችሁ ሰውነት ክብር እንድትሰጡ ነው። እየሰማችሁ ነው? ለራሳችሁ ሰውነት ክብር እንድትሰጡ ነው። አሁን እኛ የለበስነው ይሄ የለበስነው ነጠላ ኤልያስ ግን ምን የከፈለበት ነበር? የኤልያስ መጠምጠሚያ ምን ከፍሏል? ወዝ ብናጠግበው ቅድስና ቢኖረን መጠምጠሚያችን ምን ይከፍል ነበር? የትናንትናው እግዚአብሔር የዛሬ ነው አይደለም? የትናንትናውን ኤልያስ የሚመስል ካለ የትናንትናው እግዚአብሔር አለ። የትናንትናይቱ ኤልዛቤል እንዳለች፣ ችግሩ ግን ኤልዛቤል ክፉ ሴት ስናይ ኤልዛቤል፣ ክፉ ሰው ስናይ አክዓብ ነው የምንል እንጂ እኛ ኤልያስ እንሁን አንልም። አክዓብ ስንል እኛ ደግሞ ኤልያስ፣ እስኪ ኤልያስ እንሁን በሉ። ኤልዛቤል ሞልቶናል፣ አክዓብም ሞልቶናል፣ ኤልያስ ግን የለንም። ስለዚህ የተቀበልነውን ቅዱስ ቅባታችን እንጠብቅ። ቅዱስ ቅባት ማለት ቅዱስ ሀብት ማለት ነው። ቅዱስ ጸጋችን እንጠብቅ። አካላችሁን አክብሩት። በመጨረሻ የምናገረው ከቃሉ ጋር ናችሁ፣ ሕዋሳት ነው። የኤልያስ ሕዋሳት በክርስቶስ ሕዋስ ተመስሏል። 40 ቀን መግባቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በ40ኛው ቀን ለማረጉ ተመስሏል። 3 ዓመት ከ3 ወር ዝናብ መከልከሉ በሶስቱ ዘመናት በዘመነ ብሉይ፣ በዘመነ ኦሪት፣ በዘመነ መሳፍንት፣ በዘመነ ካህናት በዚህ ሁሉ ጠለ ምሕረት ወልደ እግዚአብሔር ክርስቶስ ሳይወለድ ነፍሳት በጽም መኖራቸውን የሚያስተረጉመው ከቃሉ ጋር ናችሁ። ስለዚህ ኤልያስ የመሰለው ክርስቶስ አራተኛው ዓመት ሊሞላ ሲል ዝናብ እንዳዘነበ ክርስቶስ በአራተኛው ክፍለ ዘመን በአራተኛይቱ ሕግ በወንጌል የምሕረት ጠል ሆኖ መጥቶ የነፍሳትን ጥም አርቋል። ስለዚህ ቃለ እግዚአብሔር የጠማቸው በትምህርት፣ ስጋው ደግሞ የጠማቸው ደግሞ ቅዱስ ስጋውን ክቡር ደሙን በመቀበል ጥማቸውን መቁረጥ ይገባል። ስለዚህ የኤልያስ አካሉ ክርስቶስን፣ ድንግልናው ንጽህናው ክርስቶስን፣ ቅናቱ ዮሐንስ መጥምቅን ክርስቶስን፣ እሳቱ የሁሉ እንደመሰለ ክርስቶስን ለመምሰል ራሳችን ማሳደግ ይጠበቅብናልና ሕዋሳቱ ሁሉ እነዚህ ሕዋሳቱ ሙሉ ክብር እንዳላቸው ለሕዋሳታችን ክብር እንስጥ ለማለት ነው። አካላችን ላይ የተወሰነች ነገር ተናግሬ ትምህርት ልጠቅልል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ከእግር እንጀምር። ከእግር ስንጀምር እግር የምን ምሳሌ ነው? ከእግር የምን ምሳሌ ይመስላችሁ? ሰኮና፣ ሰኮና አታውቁም? የላችሁም? ሰኮና አላችሁ አይደለም? በኋላ ያለው ተረከዝ የሚባለው ማለት ነው። ሰኮና፣ ሰኮና የምን ምሳሌ ነው? የቅዱሳን ሐዋርያት ምሳሌ ነው። የቅዱሳን ሐዋርያት ትምህርት ምሳሌ ነው። ጻኢ ውስተ ሰኮናሆሙ ለመሬት ይላል መኃልየ ዘሰሎሞን ምዕራፍ 1 ላይ። ለእመ ኢያእመርኪ ርእሰኪ፣ አንቺ ከሴቶች ይልቅ የተዋብሽ እህቴ ሙሽራዬ ሆይ አንቺ ራስሽ ካላወቅች የመንጋዎችን ሰኮና ተከትለሽ ውጭ ይላል። የመንጋዎችን ሰኮና፣ መንጋዎች ያላቸው ነቢያት ሐዋርያት ናቸው። የመንጋዎችን ወይም ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁሉ ናቸው። የመንጋዎችን ሰኮና ማለት የቅዱሳኔን የወዳጆችን ፍለጋ ተከትለሽ ውጭ ነው። ክርስትና ክርስቲያን ክርስቶስን የክርስቲያን ነፍስ ክርስቶስን የምታገኘው በቅዱሳን ፍለጋ ስትሄድ ነው። ስለዚህ ሰኮናችን ተረከዛችን የቅዱሳን ሐዋርያት ሃይማኖት ክህነትና መስዋዕት ምሳሌ ነው። ሐዋርያትን የምንከተላቸው በሐዋርያት መስዋዕት፣ በሐዋርያት ሃይማኖት፣ በሐዋርያት ክህነት፣ በሐዋርያት ስርዓት አራቱን የተከተለ የሐዋርያትን ሰኮና ይከተላል። የሐዋርያት ሃይማኖት፣ የሐዋርያት ክህነት፣ የሐዋርያት መስዋዕት፣ የሐዋርያት ምን ስርዓት። የሐዋርያት ሃይማኖት ስግው ቃል ክርስቶስ የባሕርይ አምላክ ነው ማለት።
የሐዋርያት ክህነት ንስሐ አባት መያዝ በአንብሮተ እድ የሚሾመው ቅዱስ ሲኖዶስን ተከትሎ የሚመጣው ክህነት፣ የሐዋርያት መስዋዕት የክርስቶስ ስጋና ደም፣ የሐዋርያት ስርዓት በቅድስት ቤተክርስቲያን ያለችው እያንዳንዷ ስርዓት፣ ስርዓት የሌላት ቤተክርስቲያን ይላል አግናጢዮስ እንደ በረት ትቆጠር ብሎ ይናገራል። ስርዓት የሌላት ቤተክርስቲያን ተራ ጥርቅም፣ ተራ ድርጅትና አጥር ናት ብሎ ነው የሚናገረው። ይህንን የያዘ ሰው ሰኮና አለው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሰኮና በዚህ ነው የሚመሰለው። እግር በእግዚአብሔር ምልአት ይመሰላል። ምድር የእግሬ መረገጫ ናት ማለት የእግሬ መረገጫ የሚለው ምልአት ምሉ መሆኔን የሚገልጥባት ናት ማለቱ እንጂ እግዚአብሔር ምድርን የሚረገጥ ሰማይ ላይ ቁጭ የሚል ሆኖ ማለት አይደለም። ይጸውር ድደ ወይነብር ጠፈረ ነው። እግዚአብሔር ምሉ ነው። ግን እግር ራሱ የእግዚአብሔርን ምልአት የሚገልጥ ነው። የፍቅር የወንጌል ምሳሌ ነው። የክነፈ ጸጋ ምሳሌ ነው። ወአርትዐ እገሪነ ውስተ ፍኖተ ሰላም፣ እግሮቻችን ወደ ሰላም መንገድ አቀና ይልና ሲተረጉሙ ሊቃውንት እግረ ልቡናችን ወደ ፍቅር፣ ወደ ወንጌል፣ ወደ ልጅነት፣ ወደ ስጋው ደሙ፣ ወደ ርስት መንግስተ ሰማያት እግረ ልቡናችን አቀናልን። ስለዚህ እግርም የዚህ ምሳሌ ነው። አላችሁ አላችሁ። እንግዲህ ወደ ላይ እንውጣና ወደ ላይ እንውጣና ይሄ ደረት ህጽን የሚባለው ወይም ጉያ የሚባለው ይሄ እቅፍ የሚባለው የምን ምሳሌ ነው? የቅዱሳን ቃል ኪዳን ምሳሌ ነው። አልዓዛር አልዓዛር እንግዲህ ጉያችሁንም ስታዩት ኤልያስም ለካ እንደኔ ያለ እጅ ነው የነበረው ብላችሁ እንዲህ መስራት እንድንጀምር ነው። ኃጢአት ልንሰራ ስንል በእውነት እነ ኤልያስ እንዲህ ባደረጉበት አካል እንዲህ እኔ እንዲህ ላድርግበትን ብለን ነዶን ስራ መስራት እንድንጀምር ነው። ይሄ እቅፍ እቺ በዚች ውስጥ ያለችው ጉያ የቅዱሳን ቃል ኪዳን ምሳሌዎች ናቸው። ቃል ኪዳን ምሳሌ ነው። እየሰማችሁ ነው። አልዓዛር ድሃው አልዓዛር በሽተኛው አልዓዛር መጨረሻ ላይ ሄዶ ከማን እቅፍ ገባ ይላል? አቤት አሁን ሁላችንም ከአብርሃም እቅፍ እየሄድን ብንቀመጥ ይችለናል። በአብርሃም ቃል ኪዳን ዳነ ማለት ነው። የአብርሃም እቅፍ ማለት የአብርሃም ቃል ኪዳን ነው። የቅዱሳን ቃል ኪዳን አብርሃምማ 3 ክንድ ከስንዝር ቁመት ነው ያለው። በአብርሃም እቅፍ አልዓዛር ዋለ ማለት አብርሃም ሁሉ ሰው እየዞረ እየሰበሰበ የሚያቅፍ ሆኖ አይደለም። ታዲያ ምን ማለት ነው? የአንድ ቅዱስ ቃል ኪዳን ሰፊ ሆኖ ሁሉንም ሰው ሰብስቦ የማዳን ኃይል አለው ማለት ነው። ስለዚህ ጉያችን የቅዱሳን ቃል ኪዳን ምሳሌ ነው። ሕፅን ወይም ማለት ደግሞ ይሄ ደረት የሚባለው ይሄ እቅፍ ማለት እዚህ ላይ የሚያስጠጋው ወይም ደግሞ ይሄ ጉያ አንድ ነው ትርጉሙ። እዚህ ላይ ተመልከቱ፣ እንግዳ ይባላል። በእርግጥ ይሄ ደረት ማለት ነው። ዮሐንስ ወንጌላዊ ከጌታ ደረት ተጠግቶ ይቀመጥ ነበረ። አይቀመጥም? እንዲያው ከዚህ ውስጥ መቼም አትኖሩ እንደሆነ አላውቅም እንጂ ሴቶች ደረታችሁን ገልጣችሁ የምትሄዱ በዚያውም እንድታስተውሉ ብዬ ነው። እዚህ ላይ ተመልከቱ። ጌታችን መድኃኒት ዮሐንስ ከጌታ ደረት ተጠግቶ ምን ይል ነበር? ዮሐንስ በደንብ ስሙኝ። ዮሐንስ ሱራፌል እስከ መጨረሻው ሱራፌል ክንፍ አላቸው፣ የሚበሩት እስከ እግዚአብሔር መንበር ነው። ዮሐንስ ግን የበረረው እስከ ሥላሴ ልብ ነው። ምን ማለት ነው? ሱራፌል ከመንበሩ ሲቀሩ ዮሐንስ ግን ቀዳሚሁ ቃል ብሎ እስከ ልብና እስከ ቃል መኖሪያ ድረስ መንበሩን አልፎ በሯል። ይህንን ክንፍ ያገኘው በምንድን ነው ሲባል ድንግል ማርያምን ከመስቀሉ ስር በመቀበሉ ንጽሕናውን ጠብቆ በመኖሩና ከክርስቶስ ከደረቱ ተጠግቶ በመቀመጡ ነው ተብሎ ይተረጎማል። ከክርስቶስ ደረት ተጠግተን ለመቀመጥ አሁን ዛሬ እናገኘዋለን ነው? ለዮሐንስ ብቻ ነው ጌታ ደረቱ የሚያስጠጋው። ከክርስቶስ ከደረቱ መጠጋት ማለት የክርስቶስ የልብ ወዳጅ መሆን ማለት ነው። የልብ ወዳጅ በሉ፣ የልብ ወዳጅ። ስለዚህ ደረት የክርስቶስ የልብ ወዳጅነት ምሳሌ ነው ማለት ነው። ወይ ልብ ደግሞ እንግዲህ ልብ ደግሞ የአብ ምሳሌ ነው። ልብ የአብ ምሳሌ ነው። ቃላችን ደግሞ ቃላችን ምንም እንኳን የኛ ዝርው ብቱ ቢሆን ቃል ደግሞ የወልድ ምሳሌ ነው። እስትንፋስ የመንፈስ ቅዱስ ምሳሌ ነው። እንዲሁ በሞት አፈርሰው ነው ራሳችን እንድንፈትሽ ነው። ልባችን የአብ ምሳሌ ሆኖ ሳለ ምን እንደያዝንበት፣ ቃላችን የወልድ ምሳሌ ሆኖ ሳለ ምን እንደምንናገርበት፣ እስትንፋሳችን የመንፈስ ቅዱስ ምሳሌ ሆኖ ሳለ በኃጢአት የረከሰ ነገር እንዴት ከልባችን እንደሚወጣ ማስተዋል ይገባል። አንገት የምን ምሳሌ ነው? አንገት የሃይማኖት ምሳሌ ነው። ራስ ላይ ስንደርስ እናቆማለን። አንገት የሃይማኖት ምሳሌ ነው። እሺ ስንት ህዋሳት አሉ? ስንት ህዋሳት አሉ? ብዙ ነው እንጂ 10 በግምት ነው እንደምትናገሩ። ለምሳሌ ጣፊያ ህዋስ ነው አይደለም? ታዲያ ለምንድን ነው 5 የምትሉት? በጣም ብዙ ህዋስ ነው አይደል ያለው?
ብዙ ህዋስ ነው። እሺ ብዙ ህዋስ አለ፣ ግን ስንት አካል አለ? አንድ አካል አለ እንዴ? ስንት አንገት አለ? አቤት አንድ አካል። ስንት አካል? ስንት አንገት? ስንት ህዋስ? ብዙ ህዋስ። በጣም ጥሩ። ስንት ራስ? አንድ ራስ አይደል? በጣም ግሩም ነው። እሺ አካል የቤተ ክርስቲያን ምሳሌ ናት። ዘው እንተ ይእቲ ስጋሁ ብሎ ኤፌሶን ምዕራፍ 1 ቁጥር 23 ላይ እንደተረጎመ አካል የቤተ ክርስቲያን ምሳሌ ናት። አካል ህዋሳት የቅዱሳን ምሳሌዎች ናቸው እና የክርስቲያኖች ምሳሌዎች ናቸው። ምንድነው? እንዘ ብዙኃን ንሕነ እምጾታ ዘመን ዘዚአሁ ነአምን ሞቶ ወንሴፎ ትንሣኤሁ ለእግዚእ ክርስቶስ ዘኢይትአተት ጸጋሁ መለያልየ አሐደ ይረስየነ ምስሌሁ በአጽናፈ ዓለም ይጠባሕ አሐዱ ሥጋሁ ብሎ ይጸልያል አይደል ካህኑ። ስለዚህ ምን ማለት ተመልከቱ። ቅዱስ ጳውሎስ ይሄን ደግሞ አንደኛው ቆሮንቶስ ምዕራፍ 10 ቁጥር 17 ላይ ተናግሮታል። አንድ ህብስት እንመገባለንና ብዙ ህዋሳት ስንሆን አንድ ነን አለ። አንድ ህብስት ክርስቶስን ስለምንመገብ ምንም እንኳን ብዙ ህብረ መልክ ቢኖረን በክርስቶስ ግን አንድ አካል ነን ይላል። ስለዚህ ህዋሳት የክርስቲያኖች ብዛት ምሳሌዎች ናቸው ማለት ነው። እየሰማችሁ ነው። አንገት ደግሞ የሃይማኖት ምሳሌ ነው። አንድ አንገት እንዳለ ስንት ሃይማኖት አለ? አራኅራኅክኒ እህቴ መራት ባሕቲ ንብረተ ክሳድኪ፣ እህቴ ሙሽራዬ በአንገትሽ አሳዘንሽኝ ይላል። በአንዲቱ የአንገትሽ አቀማመጥ አሳዘንሽኝ። እስኪ ወደ አንድ ቦታ ቁጭ ወደ አንድ ቦታ ብቻ ዞራችሁ አንድ ወር መቀመጥ ይቻላል? አይቻልም ማለት ግን ባሕቲ ንብረተ ክሳድኪ ወደ አንድ ቦታ አንገትሽን አዙረሽ በመቀመጥሽ አሳዘንሽኝ ይላል ሰሎሞን። ምን ማለት ነው? ባሕቲ ንብረተ ክሳድኪ ማለት በአንዲት ሃይማኖት ጸንተሽ በመኖርሽ ምሕረቴ ወደ አንቺ እንዲመለስ አደረግሽው ነው የሚላት ምዕመንን ማለት ነው፣ የእኛን ነፍስ። ስለዚህ የእግዚአብሔርን ምሕረት የሚመልሰው የእኛ የሃይማኖት ጽናት ነው። እግዚአብሔር ሃይማኖትን ያድለን። አንድ አንገት እንዳለ አንድ ሃይማኖት ነው ያለው በዓለም ላይ ማለት ነው። እየሰማችሁ ነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሁለቱ ተመልከቱ፣ ሁለቱ ከናፍሮች ደግሞ የነቢያት ምሳሌዎች ናቸው። ቅዱስ ያሬድ እመቤታችን ጸቃውዕ ይውሕዝ እምከናፍርኪ ይላል። ከከንፈርሽ ማር ይንጠበጠባል ማለት ይላል። ከከንፈርሽ ሰሎሞን ተናግሮታል፣ ቅዱስ ያሬድም ዘምሮታል። ከከንፈርሽ ማር ይንጠበጠባል ማለት ከነቢያት ያንቺ አንደበቶች ያንቺ ከንፈሮች ከሆኑ ከነቢያት ድንግል ማርያም ጥዕምት አንቺ ትዘንቢያለሽ ማለት ነው። የምትጣፍጭ አንቺ፣ መራራውን ዓለም የምታጣፍጭ አንቺ ከነቢያት ያንቺ አንደበቱ ነው። አንቺን ከሰበኩ ከነቢያት አንቺ ትዘንቢያለሽ። ድንግል ማርያምን ሁሉ ድንግል ማርያምን አምኖ የሚሰብክ የሚጸልይ የሚያመሰግን አንደበት ሁሉ ከአንደበቱ ማር ይዘንባል ማለት ነው። ስለዚህ ኢዩኤል ምን አለ? ማር ያንጸፈጽፍ እምአድባር ሐሊብ ይውሕዝ እማውግር ወማይ እምቤተ እግዚአብሔር ብሎ ተናግሯል። ከእግዚአብሔር ተራራ ማር ይንጠበጠባል፣ ከእግዚአብሔር ተራራ ማር ይንጠበጠባል፣ ከኮረብቶች ወተት ይፈልቃል፣ ከእግዚአብሔር ቤት ውሃ ይፈሳል። ከእግዚአብሔር ተራራ ማር ይፈልቃል ያለው ከተራሮች ነቢያት ማር ድንግል ማርያም ትፈልቃለች ነው። ከዚያ በኋላ ከመጨረሻ ላይ ግን ከእግዚአብሔር ቤት ውሃ ይፈልቃል ማለት ደግሞ የእግዚአብሔር ቤት ከምትሆን ከሷ የሕይወት ውሃ ክርስቶስ ይፈልቃል ማለት ነው። ስለዚህ ከንፈሮቻችን የነቢያት ምሳሌዎች ናቸው። ከቃሉ ጋር ናችሁ። ጥርስ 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 የምን ምሳሌ ነው? ጥርስ የእግዚአብሔር ስልጣን የቀሳውስት ጽሬት ምሳሌ ነው። አንድም የቅድስና ጽናት ምሳሌ ነው። ቅዱስ ጳውሎስ ምን ይላል? ገና ለጋ ስለሆናችሁ ጥርስ ስላላወጣችሁ ሐሊበ ወጋእኩክሙ፣ ምን እገታችኋለሁ? ምን እግታችሁ ነው የሚለው? ወተት እገታችኋለሁ። ምን ስላላወጣችሁ? ጥርስ ያወጣ ሰው ምን ይቆረጥማል? አጥንት ይቆረጥማል ነው። ስለዚህ ጥርስ የሚቆረጥሙ የሚባሉት ቅዱሳን ናቸው። በነገራችሁ ላይ አምስቱ አዕማደ ምስጢራት ወተት ናቸው፣ ጥርስ አይደሉም። እየሰማችሁ ነው። አምስቱ አዕማደ ምስጢራት እነዚህ የሚባሉት የቤተ ክርስቲያን በቤተ ክርስቲያን ውስጥ የምንወስዳቸው ኮርሶች የሚባሉት ምንድናቸው? ወተቶች ናቸው። ጥርስ የሚባለው ለእኛም ከባድ ምስጢር የሚባለው ከባድ ትምህርት የምንለው ጥርስ የምንለው አምስቱ አዕማደ ምስጢርና ምስጢረ ሥላሴን ነው። ግን ያ በጣም እኔ ግርም ይለኛል በእውነት ክርስትናውን እንዴት እንዳልኖር ነው እየሆነ የሚያሳዝነው። ፍትሐ ነገሥት ምንድን ነው የሚለው አንቀጽ 11 ላይ የአንድ ክርስቲያን የመጀመሪያ ስራው ቀዳሚው ቃልን ማወቅ ነው። የአንድ ካህን አላለም። የአንድ ምንድን ነው የሚለው? የአንድ ክርስቲያን የመጀመሪያ ስራው ቀዳሚው ቃልን ማወቅ ነው። ቀጣይ ስራው ምን ሊሆን ነው ነው? እሺ የመጀመሪያ ስራው ቀዳሚው ቃል ከሆነ የመጨረሻ ስራው ምን ሊሆን ነው? አበው ሲተረጉም ምን ይላሉ? የስራ መጀመሪያ ሃይማኖት ሲሆን የስራ መጨረሻ ፍቅር ነው ይላሉ። ደግሞ መልሰው ቅድም የስራ መጀመሪያ አድርጋ ነው ነበር አይደል? በሃይማኖት እንጀምራለን። ሃይማኖታችን በምን እንደመድመዋለን? በፍቅር እንደመድመዋለን ነው። ስለዚህ አጥንት መቆርጠም ማለት እግዚአብሔር አንድ ነው ሶስት ነው ተብሎ እንደሰማ ወንድምህን ታግሰ ቅጠል ሸምጥጠ በደመና ተጭነ በክንፍ ተሽከርክረ በመብራት ተጭነ ትኖራለህ፣ ባሕር ውስጥ 100 ዓመት እንደ ክርስቶስ ሰምራ ይጸለያል ተብሎ ሲነገረን ያንን መቆርጠም አንችልም። ቅዱሳን ግን ያን ያደረጉበት የቅድስና ጉልበታቸው ጥርስ ይባላል ነው። እኛም ጥርስ ለማውጣት ያብቃል። ከበድ ከበድ ያለ ሲነገር ኧረ እንደው ይሄንስ እንደው እግዚአብሔር እንደው ይማረን እንጂ እንደው አንዘልቀውም ነው አይደል የምንለው። ጥርስ እንድናወጣ ያስፈልገናል። ጥርስ ስናወጣ ጠበቅ ጠበቅ ያለ ነገርም እንወዳለን። ጠበቅ ያለ እንድንወድ እሱ ያስፈልገናል። ከቃሉ ጋር ናችሁ። አፍንጫሳ የምን ምሳሌ ነው? እንግዲህ የአይን ከአይን ደርሰን በዚህ እንደርሳለን። አፍንጫ ደግሞ የምን ምሳሌ ነው? ጆሮም አለ ለካ። አፍንጫ የራሱ መዓዛ አለው የለውም? የለውም እንጂ የሌላ ነው የሚያመጣው አይደል እንዴ? አፍንጫ የሌላ ነው። ሳይማሩ የሚያስተምሩ ሰዎች ምሳሌ ነው ይላል አፍንጫ ሳይማሩ። ምክንያቱም የራሱ መዓዛ የለውም አይደለም እንዴ? የራሱ መዓዛ የለውም። ከሌላ ሽቱ ነው የሚመጣ። ጥራዝ ነጠቅ ሆኖ የሚያውክ የምን ይባላል? አፍንጫ። እየሰማችሁ ነው። ስለዚህ ቤተክርስቲያን እንደ አፍንጫ ሳይማር የሚበጠብጥ፣ እንደ ከንፈር ደግሞ እንደ ነቢያት ሆኖ ቤተክርስቲያንን የሚያጸና ይኖርባታል። ሁሉም ቤተክርስቲያን ውስጥ ይኖራልና መታወክ አይገባም ነው። ከቃሉ ጋር ናቸው። ጆሮ የሊቀ ዲያቆን ምሳሌ ነው። ጆሮ የሊቀ ዲያቆን ምሳሌ ነው። ከቃሉ ጋር ናችሁ። ለምንድን የሊቀ ዲያቆን ጆሮ ሰው የሚሰማው በምንድን ነው? የሚገርም ነው። ሊቀ ዲያቆን ቅዳሴ ጎደለ አልጎደለ ብሎ ቅዳሴ ለመመደብ አይደለም ነበር የተሰጠው ስልጣኑ። የሊቀ ዲያቆን ድርሻው የሊቀ ጳጳሱ ጆሮ ለመሆን ነው። እናንተም ጆሮ እንድትሆኑ እንግዲህ የክርስቶስ ጆሮ መሆን አለብን ማለት ነው። የሊቀ ጳጳሱ ጆሮ የሚሆነው ምንድን ነው? ቤተክርስቲያን ስትተከል ፍትሐ ነገሥቱ እንደሚያዘው ሐዋርያትን በዲድስቅልያቸው አዘዋል። አንዲት ቤተክርስቲያን ስትመሰረት ካህናትን ስትቀጥር ወይም ደግሞ ስትመድብ በአካባቢው ላሉት ምዕመናን የምታበላቸውን ጭምር መመደብ አለባት። እየሰማችሁ ነው። ቢራቡ የምታበላቸውን፣ ቢራቆቱ የምታለብሳቸውን በጀት ትመድባለች ቤተክርስቲያን። ለቅዳሴ እንደምትመድበው ሁሉ ለክርስቲያኖች ለስጋዊ ምግባቸው ለልብሳቸው ጭምር ታስባለች። ያንን ይሄን ያህል የተራበ፣ ይሄን ያህል የተራቆተ፣ ይሄን ያህል ልብስ የሌለው፣ ይሄን ያህል የታመመ፣ ይሄን ያህል የታሰረ አለ ብሎ መዝግቦ ለሊቀ ጳጳሱ የሚያደርስለት ሊቀ ዲያቆን ነበረ። ከዚያ በኋላ ቤተክርስቲያን ለታመሙት በአጥቢያው ለሚኖሩ ለታመሙ ለተቸገሩት ሁሉ መድባ የአባታቸውን ንብረት ታበላቸዋለች ማለት ነው። ከቃሉ ጋር ናቸው። ነገር ግን እናንተ ማስራት አትሰጡም፣ ቤተክርስቲያን ማሰጥም ማለት ነው። ጥሩ ነው በእውነቱ። ስለዚህ ይህን ችግር የወለድ ነው እኛው ራሳችን ነው ማለት ነው። አስራት ካወጣ ቤተክርስቲያን እንዲህ ማድረግ አላት። ስለዚህ ምዕመናን ልክ የሰውን ብሶት የተቸገረን ሰው ብሶትና ሐዘንና ትካዜ እሰይ ብለው ሲያዳምጡ ለክርስቶስ ጆሮ ይሆኑታል ማለት ነው። ጆሮ ይሆኑታል። እኔ እንደው የእመቤታችን ቃል ኪዳን አንድ ከሚደንቀኝ ቃል ኪዳን አንዱ በስሜ ያዘነውን ያረጋጋውን ምን በልልኝ ብለዋለች? ማርልኝ። እንደው ድንቅ ነው የሚያደርገው። በስም ያረጋጋውን ማለት ልብስ ሰጥቶ መብል ሰጥቶ ውሃ ሰጥቶ ብቻ አይደለም፣ ወይም ደግሞ ብር ሰጥቶ አይደለም። አይዞ ድንግል ማርያም አለችልህ ብሎ የተናገረውን ማርልኝ። እሷን ያህል እናት እያለ ትጨነቃለህ ያለውን ማርልኝ። ስለዚህ ተመልከቱ፣ የሰውን ብሶቱን አድምጦ መሄድ በራሱ የክርስቶስ ጆሮ መሆን ነው። ዓይን አንድ ትእዛዝ ላዝዛችሁ፣ በዓይናችሁ የራሳችሁን ዓይን እዩት። ታዩታላችሁ? አታዩትም ማለት ነው። ይሄ የእግዚአብሔር የራሱ ምሳሌ ነው። የካህናትም የነቢያትም የሐዋርያትም ምሳሌ ይሆናል። ዓይን የምን ምሳሌ ነው? የእግዚአብሔር ራሱ። በዓይን ሌላውን እናያለን እንጂ ዓይንን ራሱን እንደማናየው በእግዚአብሔር ሌላውን እንመረምራለን እንጂ እግዚአብሔርን ራሱን መመርመር አይቻልም ብለው ይናገራሉ። የመጨረሻው ምን አለ? ጠጉርስ? ጠጉርን ለምን ትረስታላችሁ? በጠጉራችሁም ቢሆን ምን አትበሉ ይላል። ማሉ ነው አትማሉ ነው የሚለው አይደል? ጠጉር የምን ምሳሌ ነው? ጠጉር የምን ምሳሌ ነው? የደቀ መዝሙርና የጻድቃን ምሳሌ ነው። በፀጉር አትማሉ ማለት በቅዱሳን አትማሉ ማለት ነው። በቅዱሳን አትማሉ። ጠጉር ለራስ ክብሩ እንደሆነ ቅዱሳን የክርስቶስ ክብር ናቸው። የክርስቶስን ክብር ይገልጣሉ። ክርስቶስም አልባሲሁ ስለ ክርስቶስ መሃይምናን እሙንቱ፣ የክርስቲያኖች ልብሳቸው ክርስቶስ እንደሆነ የክርስቶስ ልብሶችም ክርስቲያኖች ናቸው። ስለዚህ ተመልከቱ፣ ክርስቲያኖች የክርስቶስ ክብር ሆነው ይገለጣሉ። ክርስቶስ የክርስቲያኖች ክብራቸው ሆኖ ይገለጣል። ስለዚህ በፀጉር አትማሉ፣ በጻድቃን አትማሉ። ከፀጉራችሁ እስማት ወኢትምሃሉ ግሙራ አለ ወኢ በስርተ ርእስክሙ እስመ ኢትክሉ አሐተ እምስርተ ርእስክሙ ኢአጻዕድዎ ወኢአስጥሞ።
ከፀጉራችሁ አንዲቱን ነጭ ወይም ጥቁር ማድረግ አትችሉም ማለት የጻድቃንን ጻድቁን ኃጥኡን ጻድቅ ማድረግ ስለማትችሉ ስልጣን ስለሌላችሁ በቅዱሳንም ቢሆን አትማሉ። ጸጉር የተባለ አንድም ደቀ መዝሙር ነው። ያደገው እየተቆረጠ ሌላ ጸጉር እንደሚወጣ እነዚያኞቹ ሊቃውንት ሲያልፉ በእነዚያ የሚተኩ የእነዚያ ልጆች የሚሆኑ ሁሉ አዲስ ጸጉር ይባላሉ። ደግሞ ሊቃውንት ቅማል የሚያፈራው እሳ ይሉና ቅማል የሚያፈራው ምን ይደረጋል? ይላጫል። መናፍቅ ደቀ መዝሙር ተወግዞ ይለያል ማለት ነው። ተጠርገን ከምንወጣው እንዳንሆን እግዚአብሔር ይጠብቀን። ራስ ማን ነው? ራስ ማን ነው? ክርስቶስ ነው። ከራስ በላይ ቁመት የለም፣ ከክርስቶስ በላይ አምላክ የለም ማለት ነው። በአንድ አካልና በራስ መካከል አንድ አንገት እንዳለ ክርስቶስና ቤተክርስቲያንን አዋህዶ የሚጠብቃት አንድ ሃይማኖት አለ። የሚጠብቀን ክርስቶስ ነው። ስለዚህ ምንም ቢሆን እጁ ቢቆረጥ፣ እግሩ ቢቆረጥ፣ ኩላሊቱ ቢወጣ ሰው ራሱን ተጠንቅቆ ከጠበቀ ደህና ይሆናል። ስለዚህ ምን ብንቸገር እባብ ራሱን ቀብሮ እንደሚመታ ክርስቶስን እስካልካድን ድረስ ደስታ ብናጣ፣ ብንታሰር፣ ብንቸገር ነውር የለውም። ክርስቶስን ካጣን ግን ሌላው ነገር ሁሉ አይጠቅመንም። ክርስቶስን እንዳንክድ አምላክ ቅዱሳን ይርዳን። ስለዚህ የእግዚአብሔር ቤተሰቦች ቀን ተሌት ቀን ተሌት የምንጨፍርበት፣ የምንንዘላዘልበት፣ ግርድፍ ብለን ተኝተን የምናድርበት አካል ኤልያስም እንደኛ ሰው ነበር። ኤልያስም እንዲህ ያለ አካል ይዞ ነበር የጸደቀ። እኛም ሌላ አካል ለነሱም እግዚአብሔር ከሰማይ አውርዶ ሌላ ስጋ አልሰጣቸውም፣ ሌላ ጆሮ፣ ሌላ ልብ አልሰጣቸውም እና የያዝነውን አካል ይዘን እንድንድንበት የቅዱሳን አምላክ።